ዋልክ? ሰላም ነው?
ደህና ነሽ? እንዴት ነሽ?
ደህና ነኝ፣ ደህና ነኝ። ጥያቄ ነበረኝ እሱ።
እሺ፣ ጥያቄሽ ምንድን ነው?
ቁርአንና ሐዲስ ላይ ነው ጥያቄ። ቁርአን ያላህ ቃል ነው አይደል? ሐዲስም ያላህ ቃል ነው።
ሐዲስም መልእክቱ ከአላህ ዘንድ ነው። ነገር ግን ነቢ ሰለላሁ ዐለይሂ ወሰለም እንዲናገሩት ታዘውበት የተናገሩበት ቃል ነው።
Okay፣ ወሂ የወረደላቸው ለሐዲስም?
ሁለቱም ከአላህ ዘንድ ነው የወረደው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? أوتيت القرآن ومثله معه አሉ። ቁርአንን ተሰጠሁኝ ከእርሱም ጋር የእርሱን አምሳያ ብለው ገልጸውታል። ከአላህ ዘንድ ስለመጣ የእርሱ አምሳያ ብለው ገልጸውታል። በሌላ ሐዲስ ላይ፣ እሺ ቀጥሽ።
Okay፣ ቁርአን ስለዚህ እንደ ቁርአን ሐዲስም ያላህ ቃል ነው አይደል?
ከአላህ ዘንድ ነው መልእክቱ የመጣው፣ ከአላህ ዘንድ ነው
እንጂ የነብዩ ንግግር ምናምን አይደለም።
አዎ፣ ከአላህ ዘንድ ነው። ነቢዩ ሰለላሁ ዐለይሂ ወሰለም የእርሳቸው ንግግር ተብሎ ይገለጻል። ነገር እርሳቸው ስለተናገሩት፣ መልእክቱ ግን የሚመጣው ከአላህ ዘንድ ነው።
Okay፣ አይ ሌላ ኡስታዝ ጠይቄ ከዚህ በፊት ሐዲሶች የነብዩ ሱና ናቸው፣ የነብዩ ንግግር ናቸው፣ ያላህ ቃል ግን ቁርአን ብቻ ነው ስላለኝ ነው።
አዎ ትክክል ነው። አሁን ስላልተረዳሽ ቆይ ላስረዳሽ። መልእክቱ ከአላህ ዘንድ ነው ሐዲስ፣ ገብቶሻል አይደለ? ነገር ግን ማን የተናገረው ተብሎ ሲጻፍ ጊዜ የነቢዩ ንግግር ተብሎ ተቀምጧል። የተናገሩት እርሳቸው ስለሆኑ፣ አላህ ግን ተናግሮታል ወይ ሐዲስን? አልተናገረውም። በመልእክት ደረጃ ነው ያስተላለፈው። ያንን በእርሳቸው ልብ ላይ እንዲሰርጽ አደረገ ያ ቃል ማለት ነው። በመንፈስ ቅዱስ አማካኝነት እየላከላቸው፣ ገብቶሻል አይደል? ያንን ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ إن روح القدس نفخ في روعي ይላሉ። ቃል በቃል መንፈስ ቅዱስ በልቤ ላይ ቃልን አስተላልፎ ሄደ ይላሉ። ስለዚህ ያንን በልባቸው ላይ አላህ ሱብሓነሁ ወተዓላ ካሰረጸላቸው በኋላ ያንን እርሳቸው ይናገሩታል። ማን የተናገረው ከተባለ ነቢ ሰለላሁ ዐለይሂ ወሰለም ናቸው። ይህ አይደለ? ስለዚህ የነቢ ሰለላሁ ዐለይሂ ወሰለም ንግግር የሚባለው የተናገሩት እርሳቸው ስለሆኑ እንጂ መልእክቱ ከእርሳቸው የመነጨ አይደለም፣ ከአላህ ዘንድ ነው። ስለዚህ ባጭሩ
እሺ ኡስታዝ፣ ቁርአንና ታዲያ እንደዛ ከሆነ ቁርአንና ሐዲስ በምን እለያለሁ ታዲያ?
አዎ፣ አሁን
ሁለቱም ከወሂ ከሆኑ ማለት ነው።
ልነግርሽ ነው። እሺ፣ ቁርአን ቃሉ መልእክቱም ከአላህ ዘንድ የሆነ መለኮታዊ ቃል ሲሆን ሐዲስ መልእክቱ ከአላህ ዘንድ ቃሉ ግን አላህ ሳይሆን የተናገረው ነቢ ሰለላሁ ዐለይሂ ወሰለም የተናገሩት ነው። ከአላህ ዘንድ መልእክቱ መጥቶላቸው። ይሄ ነው አንድነታቸውና ልዩነታቸው። አንድነታቸው ምንድን ነው? ሁለቱም መልእክታቸው የመጣው ከአላህ ዘንድ ነው። ልዩነታቸው ምንድን ነው? ቁርአንን ቃል በቃል አላህ ተናግሮታል። ሐዲስን ግን አልተናገረውም። ነቢ ሰለላሁ ዐለይሂ ወሰለም ናቸው እንዲናገሩት የታዘዙበት፣ እርሳቸው ተናገሩት። ይሄ ነው።
Okay፣ አመሰግናለሁ።
አይ፣ እሺ፣ Jesus is love እያልክ comment ላይ love you Jesus ይወዳል እያልክ እየጻፍክ መሰለኝ። እና ግባ እንዲ፣ እኛም በጣም ነው የምንወደው። የማይወድ እንደማይወደን የማናውቅ ይመስላችሁ? በደንብ እናውቃለን እንደሚወደን። ወላሂ ኢየሱስ በጣም ይወደኛል። አንተን ግን አይወድህም፣ አረጋግጥልሃለሁ። እኛን ከራስ መጽሐፍ ና ግባ። ገብተሃል ይመስለኛል። ሰላም ነው፣ እንዴት ነው? ኦ እንደገና ላኩለት ወጣ። የጌታ ሰው ነው። በጌታ ስም ሳቡት admin ኦች ካላችሁ።
እሺ እሱ አንድ ጥያቄ ነበር።
ነይ እንጂ ግቢ። እሺ ጥያቄሽ ምንድን ነው?
በሌሎች ነቢያቶች እና በረሱል ሰለላሁ ዐለይሂ ወሰለም መካከል ያለው ልዩነት።
በሌሎች ነቢያቶችና በነቢያችን ሰለላሁ ዐለይሂ ወሰለም መካከል ያለው ልዩነት ሁላቸውም ከአላህ ዘንድ የተላኩ ነቢያቶች ናቸው። በዚህ አንድ ናቸው። ነገር ግን የሚለያቸው ምንድን ነው ከተባለ ቀደምት ነቢያት ላሉበት አካባቢና ሕዝብ ነው የተላኩት። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ግን ለዓለም ሕዝብ ነው የተላኩት። ራሳቸው ይህንንም ሲናገሩ በዚህ እንደበለጡ ከቀደሙት ነቢያት ሲናገሩ ምን አሉ? قال النبي صلى الله عليه وسلم فضلت على الأنبياء من قبلي بخمس كانت الأنبياء من قبلي ترسل إلى قومها خاصة فأرسلني الله إلى الناس كافة። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ከቀደሙትና ካለፉት ነቢያት በአምስት ነገር በለጥኩኝ አሉ። አንደኛውና የመጀመሪያው ምንድን ነው? የቀደሙት ነቢያት ለህዝቦቻቸው ብቻ ነበር የሚላኩት አሉ። እኔ ግን አጠቃላይ ለሰዎች ሁሉ ተላኩኝ አሉ። አላህ ይህም በቁርአን ላይ ሲያረጋግጥ ለምሳሌ ካለፉት ነቢያቶች መካከል ለናሙናነት ያክል አንድ ልጥቀስላችሁ፣ ወዴት ሲልካቸው እንደነበር። ዒሳን እንጥቀስ፣ መሲሁን ክርስቶስን። አምላክ አላህ ሱብሓነሁ ወተዓላ ዒሳን ወዴት እንደላቀው ሲገልጽልን ምን ይላል? ورسولا إلى بني إسرائيل፣ ወደ እስራኤል ልጆች የላኩት መልእክተኛዬ እያለ ይገልጸዋል። ራሱ መሲሁ ሲናገር ምን አለ? يا بني إسرائيل إني رسول الله إليكم፣ እናንተ የእስራኤል ልጆች ሆይ እኔ ወደ እናንተ የተላኩላችሁ የአላህ መልእክተኛ ነኝ አላቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ ሲገልጻቸው ወዴት እንደላካቸው ሲናገር ወደ አረብ ብሏል? ላ አይደለም። ለመካ ሰዎች ብሏል? ኧረ አይደለም።
ወዴት ነው የላኳችሁ አለ? وما أرسلناك إلا رحمة للعالمين፣ ለዓለማት እዝነት አድርጌ ነው የላኩህ አላቸው። በሌላ ቦታ ላይ ምን አለ? وما أرسلناك إلا كافة للناس፣ አጠቃላይ ለሰዎች ሁሉ ነው የላኩህ አላቸው። ልክ እንዲሁ በሌላ ቦታ ላይ ምን አለ? በሱረቱል አዕራፍ ላይ قل يا أيها الناس إني رسول الله إليكم جميعا፣ ሙሐመድ ሆይ ለሰዎች እንዲህ በላቸው፣ ሰዎች ሆይ እኔ አጠቃላይ ወደ ሁላችሁም የተላኩኝ የአላህ መልእክተኛ ነኝ በላቸው ይላል። እሺ እርሳቸውስ ወደ ዓለም እንደሆኑ አወቅን። መልእክታቸውስ ቁርአን ለማን ነው የወረደው? አላህ سبحانه وتعالى ምን አለ? إن هو إلا ذكرى للعالمين፣ እርሱ ለዓለማት ሰዎች ሁሉ ተግሳጽ እንጂ ሌላ አይደለም ይላል። ለዓለማት ሰዎች ሁሉ። በሌላ ቦታ ላይ ምን ይላል? تبارك الذي نزل الفرقان ምንድን ነው? الحمد لله أنزل الكتاب على عبده ليكون للعالمين نذيرا፣ ለዓለማት ሰዎች አስፈራሪ አስጠንቃቂ ይሆን ዘንድ ይላል። ስለዚህ ቁርአንን ለዓለማት የመጣ መለኮታዊ ቃል ነው። እርሳቸውም ለዓለማት የተላኩ ነቢይ ናቸው። በዚህ ነው እነዚያ የቀደሙት ነቢያትን የበለጡት እና ከእነርሱ የተለዩበት። እሺ ይህ ነው እና ሌላ ብዙ خصائص አላቸው ከነቢያቶች የተለዩበት። አላህ سبحانه وتعالى ቃል በቃል ያናገራቸው ነቢይ ናቸው። እርሳቸውን ሙሳንም እንዳናገረው ሁሉ አደም ዓለይሂ ሰላምንም እንዳናገረው ሁሉ ማለት ነው። ሌሎቹ ነቢያቶች የተለዩበት ነገራቶች አሉ ከእርሳቸው። እሺ መሲሁ በድንግልና ተወልዷል። ለምሳሌ ወያውን ስለ መልእክታቸው ስለምናምን ያ ነው መበላለጫ ሚዛናቸው። በእነርሱ ላይ ከተደረጉ ነገራቶች ለምሳሌ አዳም ያለ አባት ያለ እናት ከአፈር ተፈጥረዋል። እርሱ የሚለይበት ሰዎች፣ ሔዋን ልክ እንዲሁ ሐዋ ከአደም ጎን ተፈጥራለች። ልክ እንዲሁ ዒሳ በድንግልና ተወልዷል። ማንም ወንድ ሳይነካት ማርያምን። ሌላም ሌላም የሚለዩበት ነገራቶች አሉ። እሺ ሰላም።
ገባ ነው።
የገባችሁ ልጆች ጥያቄ አላችሁ? እሺ።
ጀዛከላ።
መርሐባ። እሺ አበራ ጥያቄ አለ?
አቤት አቤት።
እሺ ጥያቄ አለ?
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አይሰማም?
ይሰማል። እሺ።
ጥያቄ ነበረኝና።
እሺ ጥያቄ ምንድን ነው?
እኔ ያልገባኝ ነገር እንትን ነው እንግዲህ ያው ወይም እንትን ሳይሆን እስልምናና ክርስትና የቱ ይቀድማል የምለው ነው እና እሱ እስኪ ጠይቄ ነበረ፣ ግን የሚያውቁ ስላላገኘው አንተ ትሻላለህ በሚዲያ ምናምን እንማራሉ እንድትመልስልኝ ፈልጌ ነው።
መልካም። እሺ ክርስቲያን ነህ አይደለ?
አዎ እኔ ክርስቲያን ነኝ።
መልካም። እሺ እንግዲህ አሁን ክርስቲያኖች የራሳቸው መለኮታዊ መጽሐፍ አለ ብለው የሚያምኑት አለ፣ መጽሐፍ ቅዱስ። ሙስሊሞች ደግሞ ልክ እንዲሁ ቁርአን የሚባል መለኮታዊ ቃል አለን ብለው የሚያምኑት አለ። ፍትሐዊ ይሆናል ከሁለቱም መጽሐፎች ያመዛዘንን አምላክ በነቢያት በኩል የደነገገው ሃይማኖት የትኛው ነው የሚለውን እንመለከታለን። ስለዚህ በመጽሐፍ ቅዱስ ላይ ስንሄድ መጀመሪያ እንደመሆነ መጠን ከእስልምና ልጀምርልህና ወደ መጽሐፍ ቅዱስ እንሄዳለን። አምላክ ቃል በቃል ሙስሊም ሁኑ ብሎ ሲያዝ እናያለን በቁርአን ላይ። እስልምናን እኔ ደነገግኩላቸው እስልምናን ተከተሉ ሲል እናያለን። አንደኛ እሱ ነው። ሁለተኛ ነቢያቶች ሙስሊም ሁኑ እስልምናን ተከተሉ ሲሉ ቃል በቃል እናያለን በቁርአን ላይ። ለዚህ ሁሉ ማስረጃ እሰጥሃለሁኝ። ይሄን ግን መጽሐፍ ቅዱስ ላይ ሄደን ስንፈልገው ጊዜ እግዚአብሔር አንዲትም ቦታ ላይ ክርስቲያን ሁኑ ብሎ ያዘዘበት ቦታ የለም። ልክ እንዲሁ ነቢያቶች ከነቢያቶች መካከል አንድ ነቢይ ክርስቲያን ሁኑ ብሎ ያዘዘበት ቦታ የለም በፍጹም። አሁን ይህን ከቁርአን ላይ ማስረጃ ሰጠህ ጊዜ ምን ይላል አምላክ ራሱ ሲናገር إن الدين عند الله الإسلام ይላል። ከእኔ ከአምላካችሁ ዘንድ ቀጥተኛው ሃይማኖት እስልምና ብቻ ነው ይላል። በሌላ ቦታ ላይ ምን ይላል? ولا تموتن إلا وأنتم مسلمون አለ። አደራ ሙስሊሞች ሆናችሁ እንጂ አትሙቱ ይለናል። በሌላ ቦታ ላይ ምን ይላል? شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነሆ ይህን እስልምናን ሃይማኖት እኔ ደነገግኩላችሁ፣ ከዚህ በፊት ኖህን፣ አብርሃምን፣ ሙሴን፣ መሲሁን አዝዤባቸው የነበረውን ሃይማኖት እያለ ይናገራል።
በሌላ ቦታ ላይ ምን ይላል? ورضيت لكم الإسلام دينا ይላል። ከሃይማኖት ሁሉ እስልምናን ብቻ ነው የወደድኩላችሁ እያለ ይናገራል። ልክ እንዲሁ ነቢያቶችም ትውልዶቻቸውን ልጆቻቸውን አደራ ሙስሊም ሁኑ ሲሉ እናያለን። ቃል በቃል ምን ይላል? ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون ይላል። ያዕቆብ ለልጆቹ ምን አላቸው? ልጆቼ ሆይ፣ እነሆ አምላካችሁ አላህ አንድ ሃይማኖትን እስልምናን ብቻ መርጦላችኋል። አደራ ልጆቼ ሙስሊሞች ሆናችሁ እንጂ አትሙቱ ይላል። ያው ነቢያቶች ሙስሊም ሁኑ እያሉ ሲያዙ እናያቸዋለን ማለት ነው። እና ይሄን ይመስላል። አምላክ ነቢያትም እንዳዘዙበት ቃል በቃል ቁርአን ላይ ይገኛል። መጽሐፍ ቅዱስ ላይ ስንመጣ እግዚአብሔር አንዲት ቦታ ላይ ከኦሪት ድረስ ክርስቲያን ሁኑ ብሎ ያዘዘበት ቦታ የለም። ልክ እንዲሁ ነቢያቶች አንድም ነቢይ ክርስቲያን ሁኑ ብሎ ህዝቡን ያዘዘበት አንዲትም ቦታ የለም። አንድ ልክ እንዲሁ በመጽሐፍ ቅዱስ ላይ አከሌ ነቢይ ክርስቲያን ነበር ተብሎ የተጻፈ የለም። ወደ እስልምና ስንመጣ ጊዜ ግን አብርሃም ሙስሊም ነበር የሚል ቃል በቃል አሳያለሁ። በሱረት አል ኢምራን ምዕራፍ 3 ቁጥር
እሺ፣ እዚህ ጋር ትቀጥላለህና እዚህ ጋር አቋርጠህ፣ እኔም እኮ አሁን ጥያቄ ያመጣህልኝ አብርሃም ሙስሊም ነበረ፣ ኖህም ሙስሊም ነበረ የሚለውን ዋናው ጥያቄ እኔ target እንትን ያደረኩበት፣ ገባ አይደለ? እና እስልምናና ክርስትና ያው አብርሃም እንትን ነበረ፣ እስላም ነበረ ካልክ ያው እስልምና ከክርስቲያን በፊት እንደነበረ ነው የሚያሳየው አይደለ? አዎ፣ በአንተ አባባል። እና ቁርአን ደግሞ ልደተ ኢየሱስ ክርስቶስ በኋላ፣ ከኢየሱስ ክርስቶስ በኋላ እንደመጣ ነው የሚናገረው አይደለ? እስልምናስ በፊት ነበረ፣ ከክርስትና በፊት ነበረ ወይስ አልነበረም? እሱ ነው እኔ target እንትን ያደረኩበት ለማወቅ የፈለኩት።
ቁርአን መቼ ነው የመጣው የሚለው አሁን የእሱ ሌላ ጥያቄ ነው። ቁርአን መቼ ነው የመጣው ከሆነ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በመጨረሻው ዘመን ላይ ነው የመጣው።
እስልምና ነው፣ እስልምና ነው። ጥያቄ ላይ እስልምናና ክርስትና የቱ ይቀድማል ነው መጀመሪያ የመጣው?
እና ቅድም ተናገርኩኝ እኮ፣ ቅድም ተናገርኩኝ። አምላክ የደነገገው ሃይማኖት እንደሆነ ቃል በቃል እየተናገርኩኝ ነው። መጽሐፍ ቅዱስ ላይ እግዚአብሔር የትኛውም ቦታ ላይ ክርስትና የለም እያልኩ ነው።
እሺ፣ እና ማስረጃው ከቁርአን ነው አይደለም የሚሆነው?
እሱማ ሙስሊሞችን መጥተህ ጥያቄ ስጠይቅ ጊዜ የመረጃ ምንጫቸው ቁርአንና ሐዲስ ነው። ልክ ከሆነ እኔ ስለ ክርስትና ብጠይቅህ ከመጽሐፍ ቅዱስ ብቻ ነው አይደለ መሰጠኝ ነው? ሌላ መጽሐፍ አለ?
አይ፣ እኔ እዚህ ጋር እንትን ያደረኩበት ከቁርአን ከሆነ ከክርስቲያን በኋላ ስለመጣ እንዴት ታዲያ እስልምና
የቱ ጋር ነው ከክርስቲያን በኋላ ነው የመጣው ቁርአን የሚለውን የት ነው ያገኘኸው?
ቁርአን
ከክርስቲያን በኋላ ነው ቁርአን የመጣ የሚለውን ማስረጃ ምንድን ነው?
ያው ከተውራትና እንጂል የምትሉት አይደለ እንዴ? ከዛ በኋላ አይደለ የመጣ ቁርአን?
ተውራትና እንጂል የኛ እኮ ነው፣ አምላካችን ነው ያወረዳቸው እነዛን ነው። ክርስትና ነው ያልከው አይደለ? ከክርስትና በኋላ ነው የመጣው እስልምና ወይ ነው ቁርአንና ሐዲስ? ቁርአን ያለህ ማን ነው?
ቁርአን ነው እኔም ብዬ
አንተ ተውራትና እንጂል የኛ መጽሐፍቶች ናቸው። በእኛ በቁርአን ላይ ይገኛሉ። ምን አይነት መጽሐፍት እንደሆነ ታውቃለህ? ተውራትና እንጂል።
አይ፣ በእናንተ አባባል እኔ አላውቀውም፣ ግን ተውራትና እንጂል እንደ አዲስ ኪዳንና ብሉይ ኪዳን እንደሚባል ነው እኔ
እነዚህን ማን እንደጻፋቸው አይታወቅም። ብሉይ ኪዳንና አዲስ ኪዳን በፍጹም ተውራትና እንጂል አይደሉም። ከነዛ ግን
እና ግን እሺ፣ ሙስሊም እስልምና በፊት ነበረ ስትል ግን ነቢይ መሐመዳችሁ የመጀመሪያ ሙስሊም እኔ ነኝ ይላል። እና ከሱ በፊት እንዴት ነበረ? እኔ ነኝ የመጀመሪያ ሙስሊም እያለ ነው። እና ማስረጃው ላምጣልህ ወይስ ታውቀዋለህ?
እኔ አውቀዋለሁ። አብሽር፣ ችግር የለውም።
አዎ፣ እና ከሱ በፊት እንዳልነበረ፣ እስልምና ከነቢይ መሐመዳቸው በፊት እንዳልነበረ ነው ነቢይ መሐመዳቸው የሚናገረው።
አልተናገረም እንደዛ። ከኔ በፊት እስልምና የለም ያለው የቱ ጋር ነው?
ነቢይ መሐመዳችሁ እኔ የመጀመሪያ ሙስሊም ነኝ ብሎ አልተናገረም?
እኮ ይኸውልህ፣ ሙስሊም ማለትና ኢስላም ማለት የተለያዩ ናቸው። ሙስሊም ማለት የግለሰቡ መጠሪያ ነው። እሺ፣ የግለሰቡ መጠሪያ ነው። ኢስላም ማለት፣ አዳምጥ፣ ያረጋ በለው አስተውለህ አዳምጥ። እሺ፣ ኢስላም ማለት ደግሞ የሃይማኖቱ ስም ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወአነ አወሉል ሙስሊሚን፣ እኔ ሙስሊሞች መጀመሪያ ነኝ ሲሉ ጊዜ አየህ፣ ሙስሊሞች ሲሉ ግለሰቦች ናቸው። ኢስላም ማለት ደግሞ የሃይማኖቱ መጠሪያ ነው። ገብቶሃል አይደለ? ከእኔ በፊት እስልምና የለም አላሉም ነቢ ሰለላሁ ዐለይሂ ወሰለም። እኔ ሙስሊሞች መጀመሪያ ነኝ ሲሉ ከታዘዙ ከትውልዳቸው አንጻር አንጻራዊ መጀመሪያ የሚባል ነገር አለ አይደል? አንጻራዊ መጀመሪያነት አለ።
ልክ እንዲሁ ደግሞ ጥቅላዊ የሆነ መጀመሪያነት አለ። በጥቅል ከአዳም ልጆች ሁሉ የመጀመሪያ ሙስሊም ነኝ አላሉ። ከትውልዳቸው አንጻር፣ ከተላኩለት ትውልድ አንጻር አዎ ናቸው። ልክ ሙሴ ምን ይላል መሰለህ? ሱረቱ وأنا أول፣ እኔ ምእመናን ሁሉ መጀመሪያ ነኝ ይላል። አየህ፣ ስለዚህ ከሙሴ በፊት አማኝ የለም ነበር ማለት ነው? لا፣ አለ። እነ አብርሃም እነ ኢስሐቅ አማኝ እንደሆኑ ቁርአን ይገልጻል። አየህ፣ ስለዚህ ከምን አንጻር ነው ከተባለ ከትውልዳቸው አንጻር ነው። ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም፣ አብርሃም፣ ሙሴ ሁላቸውም ከየትውልዳቸው አንጻር መጀመሪያ ሙስሊም ያ ነቢይ ነው። ምክንያቱም አምላክ መጀመሪያ ነቢይን ነው የሚያዘውና የሚጠራው አይደለም። ስለዚህ ከትውልዱ አንጻር የመጀመሪያ ሙስሊም ይባላል። ሙስሊም ማለት ለአምላኩ ትእዛዝ የታዘዘ ማለት ነው። የመጀመሪያ አምላክን ትእዛዝ የሚፈጽመው ነብይ ነው አይደለም? ነብይ ነው። ስለዚህ ከትውልዶች ሁሉ የመጀመሪያ ሙስሊም ነኝ እያሉ ነው ነቢ ሰለላሁ ዐለይሂ ወሰለም እንጂ አጠቃላይ ከሰው ዘር ሁሉ የመጀመሪያ
እና የመጀመሪያ ሙስሊም ነኝ አባባል እኮ የመጀመሪያ ነብይ ነኝ ከሆነ አሪፍ፣ አዎ የመጀመሪያ ነብይ ናቸው ብለህ ትቀበላለህ። ግን የመጀመሪያ ሙስሊም ነኝ ሲል፣ እዚህ ጋር አስጨርሰኝና ይቅርታ፣ የመጀመሪያ ሙስሊም ነኝ ሲል ግን ያው ከሱ በፊት እንዳልነበረ አራት ነጥብ ዘግቶታል። ገባህ አይደለ? ግን እስልምና ደግሞ በፊት እንደነበረ፣ አብርሃምም ሙስሊም እንደነበረ ስትናገሩ ማስረጃው ሲባል ማስረጃው ደግሞ ቁርአን ሆኖ ነው የሚገኘው እና ቁርአን ደግሞ ከክርስትና በኋላ ወይ ደግሞ ከልደተ ኢየሱስ ክርስቶስ በኋላ እንደመጣ
ማስረጃውን አንተ ከየት ነው ያመጣኸው?
ቆይ እሺ አስጨርሰኝ እንዳስጨረስኩ እና
ስትናገር ከቁርአን ውጭ ማስረጃ የምፈልገው ከቁርአን ውጭ ነው አልክ። ስለ ነቢዩ መሐመድ ስትናገር ይኸው ከቁርአን ላይ ማስረጃ ላይ እያልክ ነው።
ለምን መሰለ ከቁርአን ውጭ እኔ ማስረጃ የምፈልገው? አብርሃም በፊት ድሮ እንደነበረ
ማስረጃ ስጠኝ። ነቢይ ሙሐመድ የመጀመሪያ ሙስሊም ለመሆናቸው። እሺ፣ ቁርአንን ፈተህ ከሆነ የምትፈልገውን ከቁርአን ትወስድና የምትፈልገውን አልወስድም። እሺ፣ ከቁርአን ውጭ ነቢይ ሙሐመድ የመጀመሪያ ሙስሊም ለመሆናቸው ማስረጃ ስጠኝ።
የመጀመሪያ ሙስሊም እንደሆነ እሺ አሳይ።
ከቁርአን ውጭ ገብቶሃል አይደለ?
ከቁርአን ነው የመጀመሪያ ሙስሊም ነኝ ያለው እኮ ቁርአን ውስጥ ነው።
ከቁርአን አልፈልግም ትላለህ፣ ጥያቄ ትጠይቅና ሊመለስልህ
እኔ አዳምጠኛ፣ እኔ ይኸውልህ፣
እኔ ግን ከቁርአን አነሳለሁ እያልክ እኮ ነው። መረዳት ሳይሆን የምትፈልገው አንተ በምትፈልግበት ያስኩህ ነው። አሁን እኔም ከቁርአን ሳይሆን የምፈልገው ከቁርአን ውጭ የመጀመሪያ ሙስሊም ለመሆናቸው ነቢይ መሐመድ ስጠኝ።
ከክርስትና እኮ አይደለም ይሄን ጥያቄ የተነሳው፣ ገባህ አይደል? ከእስልምና አይደለ?
እኮ ከእስልምና ላይ መጥተህ ጥያቄ ስትጠይቅ ጊዜ ከእስልምና አንጻር እየመለስኩልህ ነው። ገብቶሃል አይደለ?
እና እኔ አሁን ከመጽሐፍ ቅዱስ እንደዛ አልተባለ አልኩ፣ ከመጽሐፍ ቅዱስ ነው አይደለም ማስረጃ ማምጣት ያለብኝ፣ ግን ያንተ ነው መጽሐፉ፣ አንተ የምታምንበት ነው።
አንተ ጥያቄ ስትጠየቅ ከመጽሐፍ ቅዱስ ነው ማስረጃ የምሰጥህ አልክ አይደለ? እኔንም ሙስሊም ጋር መጥተህ ስትጠይቅ ጊዜ ከቁርአን ነው ማስረጃ የምንሰጥህ እኛ። ገብቶሃል አይደለ?
እና ይኸውልህ ተቀባይነት የሌለው የሚያደርገው እኮ እዚህ ጋር ምን እንደሆነ ታውቃለህ? አብርሃም በፊት እንደነበረ፣ ቁርአን ሳይወርድ በፊት እንደነበረ አይደለም ታምነው? ስለዚህ ከድሮ አምጣልኝ ነው ያልኩ እንጂ
Okay፣ ከድሮ ግዴታ መምጣት አለበት ስለ አብርሃም፣ ካልሆነ ከድሮ ካልሆነ አትቀበልም።
አዎ፣ ተቀባይነት የለውም፣ ተቀባይነት የለውም።
በጣም ጥሩ። አብርሃምን አንተ እንዴት ልታውቅ ቻልክ? ከሙሴ በፊት ከነበረ መጽሐፍ አምጣ እናሳየን። በአንተ በመጣህበት ሚዛን።
አንተ እኮ ነህ ሙስሊም፣ አብርሃም ሙስሊም ነበር አላልክም?
ችግር የለውም። እሺ፣ አሁን አንተ አብርሃም የሚባል ሰው አውቃለሁኝ ብለሃል አይደለ? አዎ፣ አብርሃምን እንዴት ልታውቀው ቻልክ? በአብርሃም ጊዜ ከነበረ መጽሐፍ አሳየን ማለት ነው። አሁን ስለ አብርሃም
እና ጥያቄ አሁን እኮ እኔ ጥያቄ ሳልጨርስ ወደ እኔ ጥያቄ እየገባ ነው። ገባ አይደል?
ይኸውልህ፣ እኔማ መልሱን መለስኩልህ ቅድም። ያንን መልስ እኔ አልቀበለውም ካልክ አትቀበል፣ ግዴታ አይደለም ባንተ ላይ፣ ገብቶሃል አይደለ? ነገር ግን አሁን አንተ ባመጣኸው ሚዛን በራስህ በዚያ ትጠይቃለህ። እኔ ማስረጃ የምቀበለው በአብርሃም ጊዜ ከነበረ መጽሐፍ ነው አልክ። ገብቶሃል አይደለ? እንደሱ ከሆነ ስለ አብርሃም አንተ በአብርሃም ጊዜ የነበረ መጽሐፍ አለህ ወይ? እንዴት ልታውቀው ቻልክ አብርሃም?
አንተ እኮ አብርሃም እስላም ነው እያልከኝ ነው። እና ማስረጃው ከቁርአን ነው ስትለኝ ከቁርአን የድሮ ስለሆነ ከድሮ አምጣልኝ ነው ያልኩህ። አሁን ጠያቂ ነኝ እኔ፣ ገባህ አይደል?
እኔ ደግሞ መለስኩልህ። በቃ እኔ ከቁርአን ብቻ ነው ያለው አልኩ። እሺ፣ አሁን ደግሞ አንተ አብርሃም
እሺ፣ እዚህ ጋር ጨርሳለሁ፣ መልሳለሁ፣ መልሳለሁ። ቆይ።
ትጠይቃለህ፣ አብሽር፣ ችግር የለውም። አብርሃምን አንተ ያወክበትን መጽሐፍ ከሙሴ በፊት ከነበረ አንድ መጽሐፍ ስጠኝ፣ በአብርሃም ዘመን ከነበረ ያው።
እኔ ከመጽሐፍ ቅዱስ አመጣልሃለሁ፣ ችግር የለውም።
መጽሐፍ ቅዱስ ማን ጠየቀህ? መጽሐፍ ቅዱስ የመጣው ከአብርሃም በኋላ ነው አይደለም?
ማን?
መጽሐፍ ቅዱስ።
መጽሐፍ ቅዱስ ነው።
ከአብርሃም በኋላ ነው እንጂ የመጣው።
ታረሳ ይሄ ለራሱ ሲሆን logic ን ይጠቀመዋል። አያችሁ አይደል? ለራሱ ሲሆን ከአብርሃም በኋላ የመጣ ማስረጃ ወይ ረጋ ብለህ ስለ እስልምና ሲሆን ግን በዛው ጊዜ ከነበረ መጽሐፍ ነው የምፈልገው።
ይኸውልህ ይኸውልህ
አያችኋቸው አይደል?
ቁርአንና ከኦርቶዶክስ ከእንትን በኋላ፣ ከክርስትና በኋላ የመጣ ቁርአን እንደሆነ ታምንበታለህ። አንተ ታምንበታለህ። ገባህ አይደለ? ስለምታምንበት ከዛ አምጣልኝ ስል ደግሞ
አላምንም። እኔ የማላምነውን ለምን ታምናለህ ትላለህ? ቁርአን የመጣው ከክርስትና በኋላ እንደሆነ ታምናለህ አልክ። ማን ነው እንደሱ ብሎ የነገረህ? እኔ አምናለሁ።
እና ከዛ በፊት ነው፣ ከዛ በፊት ነው።
ክርስትና የሚባል ሃይማኖት የለም ሲጀምር ዓለም ላይ። ካለ ማስረጃ እናሳየና።
ነብይ መሐመድ ከኢየሱስ ክርስቶስ በኋላ ነው የመጣው ወይ በፊት ነው የመጣው?
ስለ ክርስቶስ አይደለም እያወራህ ያለሁት። ክርስትና የሚባለው ሃይማኖት እንዳለ
ከዛ ጋር የተያያዘ ነው።
የተያያዘ እንደሆነ አሳየኝ በማስረጃ። ክፈትና፣ ያላ ክፈትና አሳየኝ። ትልቁ
በፈጣሪ፣ በጣም ታስቀኛለህ ግን ማርያም። እኔ እኮ ስነ ስርዓት ነው የጠየቀው ወይም አልተሳደብኩም። ገባህ አይደለ? እኔ እንደዚህ መልስ ከሌለ ደግሞ መልስ የለኝም ነው የምትለው።
ማን ተሳደብክ አለ? እና እኔ መለስኩልህ፣ እኛ መልሳችንን መለስንልህ አይደለ? አንተ ደግሞ ምን አልክ? ቁርአን የመጣው ከክርስትና በኋላ ነው አልክ። ስለዚህ እንደዛ የሚለውን ማስረጃውን አሳየን። ቢያንስ ከመጽሐፍ ቅዱስ ላይ ክርስትና የሚባለው ሃይማኖት መጽሐፍ ቅዱስ ላይ እንዳለ አሳይ እስኪ። ከዚያ በኋላ ክርስትና ማነው ቁርአን የመጣው ከመጽሐፍ ቅዱስ በኋላ፣ ከክርስትና በኋላ ነው ማለት ትችላለህ። አብሽር፣ ማስረጃ አሳይ ብቻ ነው የተባልከው ለተናገርከው ንግግር። ያላ።
እሺ፣ ማስረጃ አመጣልሃለሁ፣ ግን አሁን አይደለም ወይም ነገ ምናምን አመጣልሃለሁ። ምክንያቱም ፈትሼ ከዛ እንትን ስለማወጣልህ ማለት ነው።
አብሽር፣ ችግር የለውም። ነገር ግን ይኸውልህ እግዚአብሔር የትኛውም ቦታ ላይ ክርስቲያን ሁኑ ብሎ አላዘዘም። ይህን ሃይማኖት መጽሐፍ ቅዱስ በፍጹም አያውቀውም። ገብቶሃል አይደለ?
አለ፣ እሱ ችግር የለውም። እሱ ለእኔ ሸክም ይሆንብኝና እኔ አመጣልሃለሁ። ግን በሌላ ቀን የምታስገባኝ ከሆነ ማለት ነው።
ችግር የለውም። ደስ ባለህ ጊዜ ና ትገባለህ። እግዚአብሔር ክርስቲያን ሁኑ ብሎ የተናገረበትን ቦታ ገብቷችኋል አይደል? ልክ እንዲሁ ደግሞ ነቢያቶች ክርስቲያን ሁኑ ብሎ ያዘዙበት ቦታ ከፍተህ ይዘህ ትመጣለህ ማለት ነው።
እኔ ችግር የለውም።
አሁን ግን ነቢያቶች ሙስሊም እንደነበሩ ከመጽሐፍ ቅዱስ ባሳየህ ምን ትላለህ? እስልምና የሚለውን ቃል በቃል ባሳየህ
ከመጽሐፍ ቅዱስ
ያው ትቀበላለህ?
ኧረ እኔ አልቀበልም። ምክንያቱም ማስረጃ ወይ application ኑ የተሳሳተ application ሊሆን ይችላል፣ አይታወቅም። ምክንያቱም በዚህ ሰዓት
የምን application?
ከመጽሐፍ ቅዱስ እሺ ንገረኝ እስከ የትኛው ምዕራፍ ነው? ምን የምለው ነው?
መጽሐፍ ቅዱስ በምን ቋንቋ ነው የተጻፈው መጀመሪያ?
በግሪክ።
ብሉይ ኪዳን በግሪክ ነው የተጻፈው?
ያው በግሪክ ነው። ከዛ በግዕዝ እንትን ተተርጉሞ ነው እንትን የተባለው።
Okay፣ ግሪከኛ ተናጋሪ ነበሩ ነቢያቶች?
አ
ነቢያቶች ግሪከኛ ተናጋሪ ነበሩ?
አይ፣ ግሪክኛ መሆናቸውና አለመሆናቸው እርግጠኛ አይደለሁም።
ለማንኛውም ዕብራይስጥ ነው መጀመሪያ ብሉይ ኪዳን የተጻፈው በዕብራይስጥ፣ ዕብራይስጥ እንደሆነ ትሰማለህ አይደለ?
እሺ።
አዎ። ስለዚህ በዕብራይስጡ ሄደን እንየው። ቀጥታ ቃል በቃል እስልምና የሚለውን ላሳይህ።
በአማርኛው ላይ አለ ወይስ በዛ እንትን ነው ወይ ራስን
ቀይረዋለን፣ ችግር የለው። ወደ አማርኛ ወይ ወደ እንግሊዝኛ ወደ ፈለግከው ቋንቋ ቀየር ትችላለህ። ዕብራይስጥ
እና ከመጽሐፍ ቅዱስ ምዕራፏ ትነግረኝ ምን ሄጄ ላወጣው እችላለሁ?
ግሪከኛ ልታወጣልን ትችላለህ? እናወጣለን፣ ችግር የለውም። ዕብራይስጥ የምታወጣ ከሆነ ክፈት።
ምን የምለው? እሺ ከፍታለሁ።
ዕብራይስጡን ክፈትልን አንዴ። እሺ።
እሺ፣ እየከፈትኩ ነውና።
Bible Hub ላይ ግባ።
ወደ app ኡ ሲገባ ግን እምቢ እያለኝ ነው እና screenshot አድርጌ ላመጣው ነበር። ገማላ።
Bible Hub ብለህ ጻፍና ያመጣልሃል። ብሉይ ኪዳንም አዲስ ኪዳንም አሉ እዛ ጋር በዕብራይስጥና በግሪክ።
እሺ፣ Bible አለኝና Bible ኡ አለኝ። የማን ምዕራፍ ነው ንገረኝና ምዕራፍ አውጥቼ screenshot አድርጌ ለጥፈዋለሁ።
የምን Bible ነው ያለ? ዕብራይስጡ አለ?
ዕብራይስጥ መጽሐፍ ቅዱስ።
እሱ መጽሐፍ ቅዱስ አይደለም እጅህ ላይ ያለው፣ የአማርኛው ነው የምትለው?
አማርኛ። አዎ።
እሱ መጽሐፍ ቅዱስ እኮ አይደለም፣ የመጽሐፍ ቅዱስ ትርጉም ነው እሱ።
ይህ መጽሐፍ ቅዱስ አለ
ማለት መሰረታዊ ቋንቋ የተጻፈበት እሱ መጽሐፍ ቅዱስ ጠራውና።
እሺ፣ አንተ አሳየኝና ከዛ አየዋለሁ። ችግር የለውም።
አንተ ከመጀመሪያው ገና ላሳየህ ስለ application ምናምን ስላልክ ነው። አንተ በራስህ በእጅህ እንድታይ ስለፈለግኩ ነው። ስልክ አምጣና ተመልሰህ ግባ። ደስ ባለ ሰዓት።
Application ኑ ይኸውልህ፣ application ኑ
ችግር የለውም። Bible ዕብራይስጡን ሄደህ አንተ ራስህ እየከፈትክ ላሳየህ ፈልጌ ነው።
በአማርኛ አለ። ክፈተው፣ ችግር የለውም። ክፈተውና እዛ ሄጄ እፈልገዋለሁ። እርግጠኛ ለመሆን ደግሞ እዛ ሄጄ እፈልገዋለሁ። ችግር የለውም።
አብሽር በቃ። እሺ፣ እንግዲህ እስልምና የሚለውን ቃል በቃል ልክ እንዲሁ ሙስሊም የሚለውን ቃል በቃል እናየዋለን።
ሰላም አለይኩም። ማውራት ትችላለህ እንዴ?
ምንድን ነበር? ክፈቲ።
ወይ ሰላም ነው?
ደህና አልሐምዱሊላህ። ወአለይኩም ሰላም።
እና ጓደኛዬ ሻሃዳ መያዝ ትፈልጋለች፣ እንትን እንድትል ፈልጌ ነበር።
አብራሽ አንቺ ጋር አለች አሁን?
አዎ፣ ከኔ ጋር ናት።
እሺ ተውረኝ። ሰላም፣ እንዴት ነሽ? ያለን። እሺ፣ እስልምናን መቀበል ፈልገሽ ነው?
አይ፣ መጀመሪያ ሙስሊም ነበርኩ።
እሺ።
ከዛ 2 ዓመት ምናምን ደግሞ ቤተሰብ ጋር አይደለም፣ አዲስ አበባ አጎቴ የአባቴ ወንድሞች ግማሹ ክርስቲያን ነውና በዛ ምክንያት በቃ ተሳስኩ ማለት ነው።
እሺ፣ አሁን ወደ እስልምና መመለስ ፈልገሽ ነው?
ከዛ የኔ ቤተሰብ ሁሉ ሙስሊም ስለሆነ ወደ ቤተሰብ ሆኜ መኖር ፈልጋለሁ። በቃ።
የሚለውን ቃል አብረሽኝ እየተከተልሽ በይ። አሽሀዱ።
አሽሀዱ።
አላ ኢላሃ
አላ ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ
አላ
አነ
አነ
ሙሐመደን
ሙሐመደን
ረሱሉላህ።
ረሱሉላህ።
በቃ ስለ ሶላት አሰጋገድ ምናምን ታውቂያለሽ አይደለ?
አውቃለሁ።
በቃ ሻወር ውሰጂና ሶላትሽን ጀምሪ። እስላማዊ ትምህርቶችን ተከታታይ ከጓደኞችሽ ጋር።
እሺ፣ አመሰግናለሁ።
አይሽ እሺ፣ ተከታተል። እሺ አበራ ያውና Bible Hub ላይ ገባ።
ሰላም አለይኩም ኡስታዝ።
አንዴ mute አድርገኝ ያለ Bible Hub ላይ ስትገባ ጊዜ Bible Hub ብለህ እዚህ ጋር ከኦሪት ዘፍጥረት እስከ ራዕይ ድረስ አለልህ። ይታያል። ኦሪት ዘፍጥረት ያየህ ነው፣ እየሰማኝ ነው?
አዎ።
ከኦሪት ዘፍጥረት ያው እስከ ራዕይ ድረስ አለልህ እስከ መጨረሻው። እዚህ ጋር ብሉይ ኪዳን በዕብራይስጥ፣ አዲስ ኪዳን በግሪክ ተቀምጠውልሃል። እዚህ ጋር ትገባለህ፣ መጽሐፈ ኢዮብ ጋር ትገባለህ። ያው መጽሐፈ ኢዮብ Job ላይ ትገባለህ።
መጽሐፈ ኢዮብ፣ እሺ።
Job የሚለው ላይ ትገባና እዚህ ጋር ምዕራፍና ቁጥር ታስቀምጣለህ። ምዕራፍ 22 ቁጥር 21። መልካም። አሁን ቀጥታ ትገባለህ። እዚህ ጋር ይህንን ወደ ዕብራይስጥ ለመግባት Hebrew የሚለው እዚህ ጋር ይታያል አይደለ? HEB የሚለው። እሺ፣ Hebrew የሚለውን ይሄን ትጫነዋለህ። እዚህ ጋር ወደ ዕብራይስጥ ቃል በቃል ይፈታልሃል። እዚህ ጋር ያ አሁን ይሄን ወደ አማርኛ እየቀየረን እንሂድ። እኛ የምንረዳው አማርኛ ቋንቋ ስለሆነ እዚህ ጋር ነው። ለአንዱ አምላክ ወይም ለእግዚአብሔር መገዛት ማለት ኢስላም ማለት ነው ብሎ ቃል በቃል ያስቀምጥልሃል። እንመለከተዋለን። እስኪ ወደ አማርኛ እንቀይርልን። እየዞረች ነው፣ እንጠብቃት። መልካም። ያው ኢዮብ 22 21 ይላል። ይታያል አይደለ?
ኢዮብ 21 22።
22 21 ያዘው፣ screenshot አድርገው።
አዎ።
አዎ፣ ወደዚህ ጋር ወደ ትይዩ ዕብራይስጥ ሂድ ይላል። ያው ወደ ትይዩ ዕብራይስጥ ሂድ ይላል። ቃል በቃል የሚፈታልህ ቦታ ነው። እዚህ ጋር እችን ቁጥር ትጫናታለህ። ይህን ቃል በቃል እዚህ ጋር ይፈታልሃል።
እሺ።
አሁን እዚህ ይሄን ወደ አማርኛ እንቀይረው። አዎ፣ አሁን እዚህ ጋር ወደታችን እንወርዳለን። ያው እዚህ ጋር ምን ይላለች? እቺ ቃል ምን ትላለች?
የኢስላም ይላል።
ኢስላም ይላል። ምን ማለት እንደሆነ እዚህ ጋር ያስቀምጣል። ለእግዚአብሔር መገዛት ማለት ነው ብሎ አስቀምጦታል። ለእግዚአብሔር መገዛት እንግዲህ በእስልምና ለአላህ መገዛት ማለት ኢስላም ማለት ነው። እንደምናውቀው በአማርኛ እንደ ኢትዮጵያ አምላክን እግዚአብሔር ብለው ነው የሚጠሩት። ለዚያ ለአንዱ አምላክ መገዛት ማለት ኢስላም ማለት ነው። ሙስሊም ብሎ እዚህ ጋር አስቀምጦታል። በዚህ መንገድ ላይ ያለ ሰው ምን ተብሎ ይጠራል? ያው እዚህ አጠገቡ ጋር ሙስሊም ይላል። ይታያል።
Translate ኡ ግን ትክክል ነው።
አዎ ትክክል። በፈለክ ቋንቋ ሄደህ መቀየር ትችላለህ። ደስ ባለህ ቋንቋ ወደ አረበኛ ቀይሬ ላሳያችሁ። ለምሳሌ ወደ አረበኛ ስቀይረው
አይ no, ችግር የለውም፣ ችግር የለውም። ሂድና check በማደርግበት
በራስህ ሄደህ check አድርገው።
አዎ እኔ በሌላ check አድርገዋለሁ። ችግር የለውም። እሺ።
አየሽ እና ቀደሙን እንድትረዳ ያክል ነቢዩ መሐመድ እኔ የሙስሊሞች መጀመሪያ ሲሉ ጊዜ ሁሉም ነቢይ ከተላከለት ትውልድ አንጻር የመጀመሪያ ትእዛዝን የሚቀበል ከአምላክ እሱ ነው። ገብቶሃል አይደል? ነቢይን ቀድሞ የአምላክን ትእዛዝ የሚቀበል የለም። ሙስሊም ማለት ለአምላኩ ታዛዥ ወይንም የሚገዛ ማለት ነው። እንግዲህ ለመጀመሪያ ጊዜ ትእዛዝን ተቀብሎ የሚፈጽመው ማን ነው ከተባለ ከአምላክ ነቢይ ነው። ያ ነቢይ ከተላከለት ትውልድ አንጻር የመጀመሪያ ሙስሊም፣ የመጀመሪያ አምላክን ትእዛዝ ተቀብሎ የፈጸመ ይባላል። አይደለ? ሙሴን በዚሁ መሰረት በቁርአን ላይ የመጀመሪያ አማኝ ብሎ ይጠራዋል። ያ ሲባል ከዚያ በፊት ያሉት እንደ አብርሃም አማኝ አይደሉም ብለን ሳይሆን የምንረዳው ከትውልዱ አንጻር የመጀመሪያ አማኝ ነው። እምነት መጀመሪያ የሚያምነው ነብይ ነው። ነብይን ጠርቶ ነው አምላክ እርሱን ካናገረው በኋላ ወደዚህ መንገድ ደግሞ ህዝቦችህን ጥራ ይለዋል። ከህዝቦቹ አንጻር ምንድን ነው ከተባለ ያ ነብይ የመጀመሪያ ሙስሊም ይባላል። የመጀመሪያ አምላክን ትእዛዝ የተቀበለና የፈጸመ ማለት ነው። እና አንጻራዊ መጀመሪያነት ነው። ገብቶሃል አይደል? አንጻራዊ መጀመሪያነት ነው። ከአንድ ቤተሰብ ለምሳሌ አንድ ሰው እስልምናን ቢቀበል እኔ ነኝ መጀመሪያ እስልምናን የተቀበልኩት ይላል ይሄ ልጅ። Okay፣ ከእርሱ በፊት እንዳለ ያ ሁሉ ህዝብ የሰለመው ሁሉ ከሃዲ ነው ማለት ነው አይደለም። አንጻራዊ መጀመሪያነት ነው። ከቤቱ አንጻር እየተናገረ ነው ይሄ ሰው። አየህ፣ እኔ ነኝ መጀመሪያ እስልምና የተቀበልኩት ብሎ ቢናገር አይ ተሳስተሃል አንለውም። ከማን አንጻር እየተናገረ ነው ይሄ ሰው የሚለውን ነው ሄደን የምንጠይቀው። ገብቶሃል አይደል? ስለዚህ ከቤቱ አንጻር ይሄ ሰውዬ የመጀመሪያ ሙስሊም ይባላል። ከትውልድ ሁሉ ግን ከተባለ አይደለም። ብዙ የቀደሙ ሰዎች አሉ የሰለሙ ህዝቦች። አሁን ነቢዩም ሰለላሁ ዐለይሂ ወሰለም እኔ ሙስሊሞች መጀመሪያ ሲሉ ጊዜ ከትውልዳቸው ሙስሊሞች የመጀመሪያ ሙስሊም ነኝ እያሉ እየተናገሩ ነው። ይሄን ትርጓሜ ከራሴ ሳይሆን የምነግራችሁ እንዳለ ሙፈሲሮችን ሄዳችሁ ማየት ትችላላችሁ። ወደ 30 ምናምን ተፍሲሮች አሉኝ። የተወሰኑትን ላሳያችሁ። ከትውልዳቸው አንጻር፣ ከትውልዳቸው አንጻር እያሉ ሁላቸውም አስቀምጠውታል። አንዴ ላሳያችሁ። ወአና አወሉል ሙስሊሚን የሚለውን እንመልከት። ወአና አወሉል ሙስሊሚን ያው እዚህ ጋር እናገኛለን። ለምሳሌ ሱረቱል አንዓም ምዕራፍ 6 ቁጥር 163 ላይ ዝም ብለን አንዱን ተፍሲር እንጫነው። እነዚህ ሁሉ ተፍሲሮች ናቸው። ይሄን እንጫነው እና የመጀመሪያው ምን እንደሚል እንመልከት። ይታያችኋል። ወደ አማርኛ ቀይርልሃለሁ። لا شريك له في ألوهيته وربوبيته፣ በአምላክነቱና በጌትነቱ ላይ አጋር የለውም አላህ ይላል። ولا في أسمائه وصفاته፣ በስሞቹና በባህሪያቶቹም አጋር የለውም። وبذلك التوحيد الخالص أمرني ربي፣ በዚህ ጥርት ባለ ተውሂድ ጌታዬ አዞኛል جل وعلا። وأنا أول من أقر وانقاد لله من هذه الأمة። አያችሁ፣ ከዚች ከትውልድ ለመጀመሪያ የአምላክን ትእዛዝ የተቀበለና የታዘዝኩኝ እኔ ነኝ። አየህ፣ ከትውልድ አንጻር እያሉ እየተናገሩ ነው። من هذه الأمة ማለት ከዚች ከትውልድ ማለት ነው። ይህ አንደኛ ተፍሲር። ሌላ እንመልከት። ተፍሲሩ ሳዕዲ እዚህ ጋር እንግባ። ያው እዚህ ጋር ምን ይላችኋል? وأنا أول المسلمين፣ እኔ ሙስሊሞች መጀመሪያ ነኝ። من هذه الأمة፣ ከዚች ከትውልድ እንዳለ ሁሉም ተፋሲሮች ላይ ይሄ የተቀመጠ ነው። ከትውልዳቸው አንጻር ማንኛውም ነቢያት የመጀመሪያ ሙስሊም ተብለው ይጠራሉ። ይሄን ነው። እሺ፣ ሌላ ጥያቄ አለ? ማወቅ የምፈልገው ስለ እስልምና
ነበርና እያየሁት ነበር።
አየሽ።
እሺ፣ እንትን ጋር እዚህ ጋር የሆነ በእስልምና የሆነ እንትን ላይ በእስልምና ላይ ጥያቄ አለኝና አንዲት ሴት ከመነዘረች ወይም ከእንትን ከሸረመጠች በድንጋይ ተቀጥቅጣ ወይ ደግሞ ጉድጓድ ላይ ተቆፍራ እንድትሞት ይደረጋል እና እሱን ትክክል ነው ወይስ አሉባልታ ነው?
እንግዲህ ለሁለት እንትን ይላል፣ ለሁለት ይከፈላል። እሱ አንደኛ ባለትዳር ሆና ዝሙት የሰራች፣ ሁለተኛ ባለትዳር ሳትሆን ዝሙት የሰራች ብሎ ኢስላም ይለየዋል። እንደ መጽሐፍ ቅዱስ ላይ እንዳለ ይሄም ታውቃለህ። ምናልባት መጽሐፍ ቅዱስ ላይ ከሆነ ወደዛ ከመሄድ በፊት ግን የእስልምናውን ላስረዳ። እንደ እስልምና ለሁለት ይከፈላሉ። ባለትዳር ሳይሆኑ ዝሙት የሰሩ ሰዎች ምንድነው ፍርዳቸው ከተባለ አላህ በሱረቱ ኑር የመጀመሪያው ገጽ ላይ ሲናገር ምን ይላል? الزانية والزاني فاجلدوا كل واحد منهما 100 جلدة ይላል። የወንድ ዝሙተኛን የሴት ዝሙተኛን እያንዳንዳቸውን 100 100 ግርፋት ግረፏቸው ይላል። 100 ግርፋት ይገረፋሉ፣ ይለቀቃሉ። خلاص ይገደሉ ምናምን ሂሳብ የለም በእነዚህ ላይ። ነገር ግን ባለትዳር ሆኖ ዝሙት የሰራ እስከሆነ ከተባለ ከዚህኛው አጸያፊ ነው። ትዳር እያለው ሚስት እያለው ምንም የሆነ ነገር ቢወሰወስ እንኳን ወደ ሚስቱ ጋር ሄዶ ያንን ነገር ራሱን ማርካትና መደሰት እየቻለ ሆን ብሎ ምንም በማይሆን እንትን ካለ ይሄ ሰውዬ ትዳር እያለው ከሰራ ይሄ ተወግሮ ይገደል የሚል አለ። ረጅም ያለ ነው።
እንትን እኮ ነው፣ አይ ልዩነት ስላየው ነው እና ከመጽሐፍ ቅዱስና ከዛ አንጻር ሳየው ልዩነት አየው እና በመጽሐፍ ቅዱስም ኢየሱስ ክርስቶስ የሆነች ሴት መንዝራ አምጥተው መምህር እቺ ሴት መንዝራለችና ፍረድባት ሲሉት በኢየሱስ ክርስቶስ ከእናንተ መካከል ያላቸው ኃጢአት የሌለው መጀመሪያ ድንጋይ ወርውርባት አለ እና ሁላቸው ኃጢአተኛ ስለሆኑ ትቷት ነው የሄዱት። ስለዚህ በመጽሐፍ ቅዱስ የሚያሳየው፣ አስጨርሰኝ፣ በመጽሐፍ ቅዱስ የሚያሳየው ለራሱ አንድ ሰው ሰው ለመግደል ወይ ደግሞ ምን ያህል ለራሱ ንጽህና ስለሌለው እግዚአብሔር ነው መግደል የሚችለው የሚል መልእክት ነው ያስተላልፈው። እና በዛ ስታይደው ሰው ሲገድል ወይ ደግሞ መንዝራ ከሆነ ለምን ፈጣሪ ራሱ አይቀጣትም? ላይ በላይ በሰማይ ላይ ቅጣት ስለሌለ ነው ወይስ ለምንድን ነው በመሬት ላይ ቅጣት እንዲደረግ የተደረገው? ገባህ አይደለ? ፈጣሪ ራሱ አይቀጣትም እንዴ? ሰው ለራስ ምን ያህል ንጹህ ሆኖ ነው ለሰው ገድለው አንተ ኃጢአተኛ ነህና መገደል አለብህ ብሎ መፍረድ የሚችለው? ፈጣሪ ራሱ ለምን አይፈርድባትም? ላይ ለምን ራሱ አይገድላትም? መቼም መግደል ይችላል። ራሱ ኃጢአተኛ ከሆነ ስራዋ ከጠላት መግደል ይችላል። ግን ራሷ እያያት ነው እና በዛ አንጻር ግን እንዴት ተገቢ ሊሆን ይችላል እዚህ ላይ?
ጨረስክ?
አዎ ጨርሻለሁ።
በቃ በመጀመሪያ እንደ መጽሐፍ ቅዱስ ተወግራ ትገደል የሚል አለ። ከፈለግ ጥቅሶችን ላሳይህ እችላለሁ። አይደለም
በድሮ አውቃለሁ። በድሮ ኢየሱስ ክርስቶስ ሳይመጣ በፊት ነበረ። ገባ አይደለ? ኢየሱስ ክርስቶስ ከመጣ በኋላ አዎ አይ በመጽሐፍ ቅዱስ አለ ስትል በድሮው እንትን ዘመን እንደዛ ነበረ። ከዛ በኋላ ደግሞ የኛ እኔ በራሴ አስተሳሰብና በራሴ እንደተረዳሁት በድሮ ሐዋርያት ወይም በድሮ ጊዜ ሲደረግ የነበረው እስልምናው ተቀብለው በድሮ እየተመሩት ያሉት እስላም ናቸው።
አንዴ እባክህ አንዴ ልመልስ፣ አዳምጠኝ። ቅድም አዳምጠኝ በመካከል ላስተካከለ ስል ቅድም አስጨርሰኝ አልክ፣ ጨረስክ አይደለ? ስለዚህ አሁን ደግሞ እኔ ደግሞ እስኪጨርስ ድረስ አግዝ። መጽሐፍ ቅዱሳችን እንደዚያ አያዝም ስትል ነበረ። መጽሐፍ ቅዱስ ላይ በትንሹ በትልቁ ወግራቸው ግደሉ ይላል እግዚአብሔር። ብዙ ላሳይህ እችላለሁ፣ በጣም ብዙ ማለት ነው። ለምሳሌ ሴት ልጅ አግብቶ ሰው አንተ አግብተህ ድንግል ካልሆነች ተወግራ ትገደል ይላል። ሴት ልጅ ስታገባ ድንግል ካልሆነች ተወግራ ትገደል መጽሐፍ ቅዱስ። እንደ እስልምና እንደዛ የሚል አለ? በፍጹም የለም። ገብቷችኋል አይደል? በጣም በርካታ ተወግራ ትገደል የሚል መጽሐፍ ቅዱስ ላይ ያሳያቸው። ተቃጥላ ትገደል ሴት ልጅ የሚል ሁሉ ሕግ አለ። በእሳት በእስልምና ሴት ልጅ በእሳት ማቃጠል ህይወት ያለውን ነፍስ ማቃጠል አይቻልም፣ ኃጢአት ነው። ገብቷችኋል አይደል? የቱ ጋር እያሉ ነው ክርስቲያን ልጆች? አሳያቸዋለሁ። እንዳሁን አሳያቸው። ያንን አንተ
ማሳየት አይጠበቅብህም፣ አውቀዋለሁ። እሱ ማሳየት አይጠበቅብህም።
እሺ። ስለዚህ ተወግራ ትገደል የሚል አለ አይደል መጽሐፍ ቅዱስ ላይ? ነገር ግን ያ ህግ ነው፣ አንተ ሀሳብ ነው አይደል? እንደሱ ከሆነ በጣም ጥሩ። ያን ህግ ያሁኑ አምላክ ነው ያወረደው ሲያስወግር የነበረው በፊት ወይንስ ሌላ አምላክ ነበር?
እሺ፣ እዚህ ጋር ለምን መሰለህ ኢየሱስ ክርስቶስ የመጣው በተሳሳተ መንገድ አስጨርሰኝ አስጨርሰኝ።
አሁን ለምን ለምን መጣ ብዬ አልጠየቅኩም። አሁን ልታረዝመው ነው፣ ገብቶሃል አይደል? እንደሱ ሳይሆን
ገባህ አይደለ? በምሳሌ አይደለ ስትነግረኝ ነበር። በምሳሌ እንዲረዳህ እኮ ነው።
አዳምጠኝ። ያን ህግ ትወገር ብሎ በብሉይ ኪዳን ሲያወርድ የነበረው የአሁኑ አምላክ ነው ወይንስ ሌላ አምላክ ነው?
አምላክ አንድ ነው። ሶስት አራት አምላክ የለም። ገባህ አይደለ? ልንገርህ
ሆነ። ስለዚህ የዛን አውርዶ የነበረው ትወገር ትቃጠል እያለ ህግ ሲያወርድ ሲያቃጥል ሲያስገድል የነበረው የአሁኑ አምላክ ነው ማለት ነው አይደለ?
እና ላስረዳህ፣ ተበላሽቶ ስለነበረ በተሳሳተ መንገድ እየተመሩ ስለነበረ ሰዎቹ ኢየሱስ ክርስቶስ መጥቶ እንደ አዲስ ኪዳን በሚለው መጽሐፍ ተመስርቶ ሲነግራት ቅድም እኮ ነግሬህ ነበረ። ገባህ አይደለ? ቅድም ምሳሌ እኔ የራሴ ነው ያመጣሁት። ያ ደግሞ
የእሱ የት እንዳለ አውቃለሁኝ። እሱ የተጨመረ ጥቅስ እንደሆነ ገና ላሳየህ እኮ ነው። ወደ እሱ አልመጣሁም እኮ እኔ። አሁን ጥያቄው ምንድን ነው? መወገር እንዳለባት ሴት ልጅ አምነሃል። ነገር ግን ያ በበፊቱ ህግ ላይ ነው አልከኝ እኮ። ያን ህግ ያወረደው
አዎ፣ እሱ ነው መያዝ ያለብን።
የአሁኑ አምላክ ነው ያንን ህግ ያወረደው ወይንስ አይደለም ነው? ኢየሱስ ክርስቶስ ነው አይደል አሁን አምላክ? ስለዚህ ኢየሱስ ክርስቶስ ነበር የዛኔ ሲያስወግር ሲያስቀጠቅጥ የነበረው ሴቶችን ወይንስ ሌላ አምላክ ነበረ?
ሌላ አምላክ የለም፣ አንድ አምላክ ነው። ገባህ?
ስለዚህ ያንን ትወገር እያለ ህጉን ያወረደው የነበረው ኢየሱስ ነው ማለት ነው አይደለ?
ኢየሱስማ ገባህ አይደለ? ተሳስቶ ስለነበረ ነው መጥቶ አስተምሮ የሄደ በ31 ዓመተ ምህረት።
ከዛ በኋላ ስላስተማረው አይደለም ጥያቄ። ያንን የዛኔ ትገደል ትሰቀል እያለ ያንን ህግ ሲያወርድ የነበረው ኢየሱስ ነው ወይ? ሲያቃጥል የነበረው ትቃጠል እያለ ፍርድ ይፈርዳል።
ነቢያት ናቸው ሲጽፉት የነበረው ነቢያት ናቸው። ገባህ አይደለ? የጻፉት ነቢያት ናቸው።
የማን የጻፈው ሳይሆን ያ የአምላክ ቃል ነበር ወይንስ አልነበረም? ብሉይ ኪዳን።
ብሉይ ኪዳን ነው፣ የአምላክ ቃል ነው እንጂ።
በጣም ጥሩ። ስለዚህ ኢየሱስ ነበር ሲናገር የነበረው ለነቢያት ማለት ነው። ግደሉ፣ ፍለጡ፣ ቁረጡ እያለ።
ኢየሱስ ክርስቶስ እኮ በኋላ ነው የመጣ። ገባህ አይደለ? ኢየሱስ ክርስቶስ
የዛኔ እሱ አልነበረም። የዛኔ እሱ
በአካል ነው፣ በአካል ነው። ገባህ አይደለ?
በመለኮት።
በአካል ነው።
በመለኮት የዛኔ ሲያዝ የነበረው ራሱ ኢየሱስ ነው ሲያስገድል የነበረው።
በመለኮት።
በመለኮት። ስለዚህ በብሉይ ኪዳን ጊዜ ትገደል ትሰቀል እያለ ትቃጠል እያለ ሲፈርድ የነበረው ራሱ ኢየሱስ ነው ማለት ነው።
ኢየሱስማ በመለኮት አይደለም የመጣው። ገባህ አይደለ? በስጋ ለባሽ ሆኖ እኮ ነው የመጣው።
የዛኔ አምላክ አልነበረም ማለት ነው።
እንዴት አልነበረም?
እኮ ስለዚህ እሱ ነበር ማለት ነው አይደለ?
አምላክ አንድ ነው
እሱ ነበር ሲያዝ የነበረው ትወገር ትገደል እያለ ሴት ልጅ።
ገባህ? አሁን ምስጢረ ስላሴ ካላነበብክ፣ ምስጢረ ስላሴ ካላወቅ የዙ ምስጢር የአብና የወልድ የመንፈስ ቅዱስ ሊገባ አይችልም።
ነበር ወይንስ ራሱ ያው የአሁኑ አምላክ ነው ሲያዝ የነበር የዛኔ?
እሱ ቢሆን ኖሮማ ገባህ አይደለ? አይመጣም ነበር።
Okay፣ ሌላ ነበር ማለት ነው አይደለ?
አዎ።
ሁለት አምላክ ማለት ነው።
ሁለት አምላክ አይደለም የስጋ ለባ ሰው የሆነ አምላክና የመለኮት አምላክና ይህንን ለይተህ ስለማታውቀው ያው ላይገባ ይችላል።
እንዴ? እሱ እሱ ቢሆን
ገባህ አይደለ?
Okay፣ ለማንኛውም ይኸውልህ የዛኔ ሲያዝ የነበረው ራሱ ነው። ለምሳሌ ተመልከት፣ አንድ ሴት ልጅ ብታመነዝር ተቃጥላ ትገደል ይላል መጽሐፍ ቅዱስ። ቆይ ላሳይህ አንዴ። ተቃጥላ ከነ ህይወቷ ትለኮሳለች። እንደ ክርስትና የካህን ልጅ ብታመነዝር ፍርዱ ምንድን ነው?
የድሮ ሰዎች በእንደዛ መጽሐፍ ነው የሚመሩት አልኩህ እኮ።
እኮ
ከዛ የድሮ ደግሞ የድሮ
ያን መጽሐፍ ማን ያወረደው የነበረው? አሁን ለምሳሌ
ቆይ እሺ፣ ማንም ያወርደው ማንም አልክ። የድሮው ደግሞ እናንተ ነው ተከትላችሁ የምትሄዱት።
ላ እኛ በዚህ አንሄድም እና ይሄ በዚህ በቃ ታሳየኛለህ።
በዛ ነው እንጂ።
በጣም ጥሩ። ይሄን ለምሳሌ ታሳየኛለህ፣ እኛ በዚህ እንደምንሄድ። ምን ይላል? የካህን ልጅ ራሷን በግልሙትና ብታረክስ አባቷን ተረክሰዋለች እና በእሳት ትቃጠል ይላል። ምን ትላለህ በዚህ? ዝሙት ብትሰራ
የካህን ልጅ ራሷን በግልሙትና ብታረክስ አባቷን ታረክሳለችና በእሳት ታቃጥል።
ትቃጠል።
አዎ።
Okay። ስለዚህ ዝሙት ብትሰራ ይህች የካህን ልጅ ተቃጥላ ትገደላለች ማለት ነው። ማን ነው ይሄን ፍርድ
በድሮን እንደዛ።
በጣም ጥሩ። ይሄን ፍርድ ያወረደው አምላክ ነው አይደለ?
አምላክ፣ አምላክ።
በጣም ጥሩ። ያ አምላክ በጣም ጥሩ።
የቃል አምላክ። የአምላክ ቃል ነው።
በጣም ጥሩ። ስለዚህ አምላክህ እንድትቃጠል ፈርዶባታል ማለት ነው። በጣም ያሳዝናል። አሁን ይሄንን አንተም ብለኸኛል። ይሄ በእስልምና ይሄን ትከተላላችሁ ብለህናል። በእስልምና እስኪ የትኛው ቦታ ላይ ነው በቁርአንና በሐዲስ ላይ የሴት ልጅ ብታመነዝር ትቃጠል የሚል አንድ ቦታ ስጠኝ፣ ልትሰጠኝ ትችላለህ?
ትቀጣ ያው ትገደል እኮ ነው። ገባህ አይደለ? በድንጋይ ተወግራ እንደምትገደል።
አዳምጠኝ አንዴ። ትቃጠል የሚል አለ ወይ?
ትቃጠል ሳይሆን ትገደል ነው። እናንተ በድንጋይ ተቀጥቅጣ እንድትገደል ያዛ
ነው። ገና ነኝ። ኧረ እባክህ እኔ ጠየቅኩህን አውራ እንጂ ትቃጠል የሚል ፍርድ አለ ወይ በእኛ በእሳት?
ትቃጠል የሚል እኮ አይደለም ያለ እናንተ ላይ፣ እኔ የምረዳው ማለት ነው።
አመሰግናለሁ። እሱ ነው እያልኩ ያለው።
ከማውቀው መሰረት።
Okay፣ እሱ ነው። ለማንኛውም መጽሐፍ ቅዱስ ላይ እንደዛ ብሎ አሁን ያንን መረዳት ትፈልጋለህ? ምንድን ነው ይሄ ክርስቶስ ጋር ይዘው መጥተው ምናምን እንደዚህ ኃጢአት ያለበት ከመካከላችሁ ገራት ያለ የተናገረው ያ ውሸት ነው፣ ከጊዜ በኋላ የተጨመረ ነው። ያን ላሳየህ ምን ትላለህ?
የምን ላሳይህ የምትለው?
ይሄ ወደ ክርስቶስ ጋር ዝሙት የሰራችን ሰው ሴት ይዘው በመጡ ጊዜ ምናምን ይሄ ነገርከኝ ማለት ነው። እሱ ስህተት እንደሆነ ላሳይህ። የመጀመሪያዎቹ የወንጌል መጽሐፍት የለም ነበር። እሱ ምን ትላለህ?
እስኪ ምን የሚለው ነው ያንተ? የትኛውን የምታመጣው?
በግሪከኛው እንመልከት። በግሪከኛው ላይ ላሳይህ ኪዳን ማለት በግሪክ ነው የተጻፈው አይደለ? መጀመሪያ አዲስ ኪዳን።
ያ የምታመጣው ግሪክ እኮ ምክንያቱ አይሁድ የጻፈ ሊሆን ይችላል። ገባህ? Application ኑ እኔ በዛ አላምንበትም። እኔ በዛ አላምንበትም።
ካላመንክ ምንም ማድረግ አይቻልም። ካላመንክ ምንም
አዎ፣ ምክንያቱ ቋንቋው የተጻፈውን በሌላ ቋንቋ ነው፣ ግን ከመጽሐፍ ቅዱስ አምጣልኝ ስለ ደግሞ መጽሐፍ ቅዱስ የለምና ከግሪክ application።
ለማንኛውም በክርስትና ሴት ልጅ ብታመነዝር የካህን ልጅ ከሆነች ተቃጥላ ትገደላለች። ድንግል ካልሆነች ስታገባት ጊዜ ሴት ልጅ የዛኔ ተወግራ ትገደላለች። ድንግል ካልሆነች።
እኔ እኮ በዛ ምን ይኸውልህ ወንድሜ፣ እኔ በዛ አምነዋለሁ። ገባህ አይደለ? የማምንበት በድሮው እንደዛ ሲከተሉ ነበር። በአሁን ክርስቲያኖች ግን እንደዛ የለም ነው የምልህ።
እንደዛ የለም የሚለው የቱ ጋር ነው ያለው? እስኪ ያሳየኝ አንተ መጽሐፍ ቅዱስ ላይ።
በአሁን እንደዛ የሚደረግ፣ በአሁኑ ሰዓት እንደዛ የሚደረግ አለ?
የካህን ልጅ ብታመነዝር እንደዛ አትቃጠል የሚል አለ መጽሐፍ ቅዱስ ላይ?
ቆይ፣ በአሁን ሰዓት እንደዛ አድርጎ በድርጊት የሚያሳይ እንትን የሚገድል እንትን አለ?
የሙሴን ሕግ እንትን የሚቃወም ምንም አይነት እንትን የለም እኮ። እኔ የነቢያትን ሕግና ስርዓት ልሽር የመጣ አይምሰላችሁ ይላል ኢየሱስ ክርስቶስ ራሱ ሲናገር።
ላረጋግጥ ነው እንጂ ነው ያለው።
የነቢያትን ሕግና ስርዓት ሊሽር አልመጣም። የነቢያት ሕግ ሲል ጊዜ የነ ሙሴን ሕግ ያለፉትን የነቢያትን ሕግ ነው አይደለ? ስለዚህ አልተሻረም። እንዳውም የሙሴን ሕግ የናቀ ሰው ፍርድ እንዳለበት ይናገራል አዲስ ኪዳን። ከፈለክ አሳይሃለሁኝ። የሙሴን ፍርድ የሙሴን ሕግ የናቀ ሰው ይሙት ይላል መጽሐፍ ቅዱስ። የግድያ ፍርድ ተፈርዶበታል አዲስ ኪዳን ላይ። ከፈለክ ላሳይህ።
አይ፣ እኔ አምንበታለሁ በድሮ እንኳን።
አዎ። ስለዚህ ያን አይደለም ሊሻር፣ የናቀ ሰው ይገደላል። የናቀ ሰው በመናቅህ ብቻ።
እና በእስልምና ለምንድን ነው ወይም እስላም ያልሆነ ሰው እንዲገደል ወይ ደግሞ ከእስልምና ወጥቶ ወደ ክርስትና ወይ ደግሞ ወደ ጴንጤ ወደ ሌላ ሃይማኖት ከተከተለ እንዲገደል ያዛል በመጽሐፋችሁ?
እሺ ቆይ ትቀጥላለህ። አንድ ጊዜ ሰኝ ሰላም ነው። እንዴት ነህ? Mute ህን አንሳ። Hello፣ ለምን ትፈራለህ እያልክ comment ላይ ብዙ ጊዜ የጻፍክ ነበር። ሰላም ነው። እንዴት ነህ?
እንዴት ነው?
ሰላም ነው።
አለን አለን። ቅድም እስቲ መጽሐፍ ቅዱስ ቅድም መጽሐፍ ቅዱስ እንትን ድንግል ያልሆኑትን እንዲገደሉ አዘዋል ያልክበትን ማስረጃ አምጣ እስቲ።
ክርስቲያን ነህ? አሳያለሁ። እሺ
በአማርኛው ማለት ነው።
በአማርኛማ የለውም።
አለ አለ አለ። ተረጋጉ፣ አሳይቻለሁ። አሁን በደንብ ተከታተሉ።
Page ኡን
ያው ምን ይላል? ማናቸውም ሰው ሚስት ቢያገባ ከደረሰባትም በኋላ ቢጠላት የነውር ነገር አውርቶ እኔ ይህችን ሴት ሚስት አድርጌ አገባኋት፣ በደረስኩባትም ጊዜ ድንግልናዋን አላገኘሁባትም ብሎ በክፉ ስም ቢያሳጣት፣ እንግዲህ ይሄ ልጅቱ ድንግል ሆና ነገር ግን ድንግል አይደለችም ብሎ ስሟን ቢያጠፋ ነው። አሁን ይሄ መጀመሪያ እሱ ነው። ስለ እሷ ቀጣይ እንሄዳለን። የብላቴናይቱ አባትና እናት የድንግልናዋን ምልክት ወስደው በበሩ በአደባባይ ወደ ተቀመጡ ወደ ከተማ ሽማግሌዎች ያምጡት። የብላቴናይቱም አባት ሽማግሌዎቹን እኔ ለዚህ ሰው
ምዕራፉ ስንት ነው? ስንት ነው ምዕራፉ?
ዘዳግም 22 ከ13 ጀምሮ።
እሺ።
አሁን አዳምጥሽ እስክጨርስ ድረስ። ምን ይላል? የብላቴናይቱ አባትና እናት የድንግልናዋን ምልክት ወስደው በበሩ በአደባባይ ወደ ተቀመጡ ወደ ከተማ ሽማግሌዎች ያምጡት።
የብላቴናይቱም አባት ሽማግሌዎቹን እኔ ለዚህ ሰው ልጄን ዳርኩለት፣ እርሱም ጠላት፣ እነሆም በልጅህ ድንግልና አላገኘሁባትም ብሎ የነውር ነገር አወራባት፣ የልጄን ምልክት ይኸው ይበላቸው ይላል። በከተማም ሽማግሌዎች ፊት ልብሱን ይዘርጋ፣ በዚያችም ከተማ ሽማግሌዎች ያንን ሰው ወስደው ይግረፉት አለ። ስሟን ካጠፋባት ድንግል ሆና ድንግል አይደለችም ቢል ማለት ነው። በእስራኤል ድንግል ላይ ክፉ ስም አምጥቷልና 100 የብር ስቅል ያስከፍሉት፣ ለብላቴናይቱም አባት ይስጡት፣ እርሷም ሚስት ትሁነው፣ በዕድሜውም ዘመን ሁሉ ሊፈታት አይገባውም አለ። አሁን አዳምጥ። ነገሩ ግን እውነት ቢሆን አለ፣ በብላቴናይቱም ድንግልናዋ ባይገኝ ብላቴናይቱን ወደ አባቷ ቤት ደጅ ያውጧት፣ በእስራኤልም ዘንድ የማይገባውን ነገር አድርጋለችና በአባቷም ቤት አመንዝራለችና የከተማዋ ሰዎች እስክትሞት ድረስ በድንጋይ ይውገሯት። ያ ሰላም።
እሱ ህግ ተሽሯል። አሁን የለም እኮ brother።
ቆይ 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 አንዴ።
ኦሪት ነው፣ ህገ ኦሪት ነው ደግሞ ለእስራኤል የተሰጠ ነው እንጂ ለዓለም ሁሉ አይደለም የተሰጠው።
እሺ አዳምጥ አንድ ጊዜ። ይሄን ህግ ያወረደው የአሁኑ
ህጉ ተሽሯል እኮ ነው የምልሽ።
አዳምጥ ረጋ በል። ይሄን ህግ ያወረደው አሁን የምታመልከው አምላክ ነው ወይንስ ሌላ አምላክ ነበር?
ህገ ኦሪት ነው ደግሞ ለዓለም ሁሉ አልተሰጠም።
የምጠይቀህን መልስ። ይሄን ህግ ያወረዱት የነበረው በሴት ልጅ ላይ ይሄንን ዘግናኝ ፍርድ የፈረዱ ድንግል ስላልሆነች ግደሏት ያለው
ሙሴ ነው። ሙሴ ነው እንትን ሙሴ ነው። አዎ።
መጽሐፍ ቅዱስ የአምላክ ቃል አይደለም ማለት ነው።
እሱማ የአምላክ ቃል ነው፣ ግን ህጉን ያወረደው ሙሴ ነው።
የጌታ ሰው
ለእስራኤላውያን።
አዳምጥ። ስለዚህ መጽሐፍ ቅዱስ የአምላክ ቃል ሳይሆን የሙሴ ቃል ነው ማለት ነው አይደለ?
አይደለም፣ አይደለም፣ አይደለም። መጽሐፍ ቅዱስ ሰዎች ናቸው የጻፉት።
የማን ቃል ነው?
የእግዚአብሔር ቃል ነው።
ጌታ ሰው። ስለዚህ እግዚአብሔር ሴት ልጅ ድንግል ካልሆነች እንድትገደል ፈርዶባት ነበር ማለት ነው በሆነ ጊዜ ላይ በሙሴ ዘመን አይደል?
ህጉ ተሽሯል። አዎ፣ ለእስራኤላውያን የተሰጠው ህጉ ተሽሯል፣ በአዲስ ኪዳን ተተክቷል።
ተሽሯል ወደሚለው እመጣለሁኝ ገና። ነገር ግን ይሄን ፍርድ ያወረደው አምላክ ራሱ ነው አይደለ?
አይደለም፣ የሙሴ ህግ ነው። የሙሴ ህግ፣ የሙሴ ህግ ነው።
ለሙሴ የሰጠው ማን ነው? ይሄን ህግ አምላክ ነው አይደለም?
አ
ይሄን ህግ ለሙሴ የሰጠው ማን ነው?
ሙሴ ነው ለእስራኤላውያን የሰጠው ህጉ።
ከማን ተቀብሎ ነው?
እግዚአብሔር አይደለም።
ከራሱ በዘፈቀደ ራሱ ጽፎ ነው የሰጣቸው ወይንስ ከአምላክ ዘንድ ነው ይሄ ቃል የመጣው? መጽሐፍ ቅዱስ የአምላክ ቃል ነው አይደለም?
የሙሴ ህግ ነው። በቃ የሙሴ ህግ ነው።
ሙሴ የፍጡር ቃል ነው ማለት ነው መጽሐፍ ቅዱስ።
ይሄ የእግዚአብሔር
ሙሴ ከማን ተቀብሎ ነው ወይ?
አይደለም፣ አይደለም፣ አይደለም።
ስለዚህ ከእግዚአብሔር ተቀብሎት ነው አይደል ሙሴ?
ቢሆንም እኮ የሚያጨቃጭቀን ነገር የለም። አሁን ህጉ ተሽሯል፣ በአዲስ ኪዳን ተተክተዋል እኮ ነው።
አሁን ተሽሯል አልተሻረም፣ ወላሂ ቀጣይ ላይ እመጣልሃለሁ። እኛ አብሽር፣ ስለመሻሩ እናወራለን። ነገር ግን ሙሴ በራሱ ጽፎታል ካልክ መጽሐፍ ቅዱስ የፍጡር ቃል ነው እያልከን ነው። በዚሁ ክርስትና ውሃ በላው። የአምላክ ቃል
አይደለም፣ አይደለም፣ አይሆንም፣ አይሆንም።
እሺ የአምላክ ቃል ነው ካልከኝ፣ ስለዚህ አምላክ አሁን ዛሬ የምታመልከው አምላክ የዛኔ በሴቶች ላይ ድንግል ካልሆኑ ቀጥቅጣችሁ ግደሏቸው ሴቶችን ብሎ ፈርዶባቸው ነበር ማለት ነው። የጌታ ሰው ያ ነው። እሺ አሁን የሙሴ መጽሐፍ ተሽሯል የሚለውን ማስረጃ ስጠን። ያላ።
ክርስቶስ በአዲስ ኪዳን ተወልዶ ሞቶ ሞትን ድል አድርጎ ተነስቶ ነው የሻረው ህጉን።
ማስረጃ
ሕገ ኦሪትን ማለት ነው። አሁን እስራኤላውያን ራሱ በሱ ህግ አይተዳደሩም።
የሙሴ ህግ ተሽሯል ስጠን አሁን።
የሙሴ ህግ ቀርቷል። ይሄ እኮ በብሉይ ኪዳን ዘመን ነው።
የሙሴ ህግ ኪዳን ስጠን።
ክርስቶስ ሳይመጣ በፊት። ተሽሯል ሳይሆን ይኸው እንደዛ ይሄ ለአይሁዶች የተሰጠ ህግ ነው። ለእስራኤላውያን ማለት ነው። እስራኤል ዘሥጋ እነሱ የተሰጠ ህግ ነው። ህጉም ደግሞ አሁን ተሽሯል በክርስቶስ።
እኮ ተሽሯል የሚለውን አሳየን። ህጉ ተሽሯል የሚለው
ማን እስቲ አሁን ለምሳሌ ማን ነው ድንግል ያልሆነችን ሴት ውገራት የሚል? እስቲ የሚገር ሄዶ የሚወግራት ሰው አለ?
እያሳየህ ነው፣ ማስረጃ እያሳየህ።
አይደለም። እስቲ አሁን
በአሁኑ ሰዓት ነው።
በእኛ ቤተ እምነት የሚወግራት ሰው አለ? አሁን አንድ ሴት ማለት ነው አውቆ
ህጉን አልጠበቁም። እኛ ምን እናድርግ? መጽሐፉ ላይ ግን እናሳያለን።
ህጉን አይደለም፣ አይደለም።
ህጉን ካልጠበቁ
ባይሆን ጥያቄ አለኝ። እሺ እንትን ጥያቄ አለኝ በእንትን ላይ
በእስልምና ላይ
መጠየቅ እችላለሁ። አዎ።
ትችላለህ። ነገር ግን በቃ ያንን እንቋጨው። ምን አለ መሰለህ፣ አሁን እሺ፣ አንድ ሰው በአሁን ዘመን በአዲስ ኪዳን የሙሴን ሕግ የናቀ ሰው ፍርዱ ምንድን ነው?
እ?
የሙሴን ሕግ የናቀ ሰው ፍርዱ ምንድን ነው? እንደ አዲስ ኪዳን፣ ብሉይ ኪዳን እንተው ነው በቃ።
አሁንማ በሙሴ እንደ ምን?
የሙሴን ሕግ የናቀ ሰው፣ የናቀ አይደለም ተሽሯል ያለ፣ በመናቅ ብቻ የናቀ ሰው ያን ሕግ ፍርዱ ምንድን ነው?
ፍርዱንማ ፈጣሪ ነው የሚፈርደው ከአሁን በኋላ እንጂ ሰው አይገደልም። ፍርዱን ሽራል ተብሎ አይገደልም።
አዎ፣ ፍርዱን የናቀ ሰው ፍርዱ ሞት ነው እንደ አዲስ ኪዳን። መጽሐፍ ቅዱስ ላይ ማስረጃ ላሳይ።
እስቲ አዎ፣ ጥቅሱን አሳየኝ።
አሳያለሁ። እኛ አብሽር።
እሱን ታሳየኛለህ፣ ግን መጀመሪያ ልጠይቅህ ነኝ።
ወይ እንጂ አሳይቼ ከዛ ትጠይቃለህ። እንግዲህ አሁን የሞት ፍርድ የለም፣ ፍርድ ለፈጣሪ ነው። አዲስ ኪዳን ላይ እንደዛ ብሎ ሂሳብ የለም ይሉናል። ላ የሙሴን ሕግ የናቀ ሰው ፍርዱ ምንድን ነው? ሞት ነው። የጌታ ሰው እና ያውና ዕብራውያን አዲስ ኪዳን ነው አይደለ? አዎ፣ ዕብራውያን ምዕራፍ 10 ቁጥር 28 የሙሴን ሕግ የናቀ ሰው ሁለት ወይንም ሶስት ቢመሰክሩበት ምን ይላል?
እስከ ከላይ አድርጌ ከላይ እንትን ብለህ አንብበው። ከላይ።
እኛም ደንግጠናል።
ከፍ አድርገው ነው።
የት ላድርግልህ? ከአንድ
ከላይ እናንብበው።
ከስንት?
ከላይ እናንብበው። ቢያንስ ከ20 ጀምረን።
ኧረ ተው በጣም ይረዝማል። ምንም አያገናኘውም።
አይ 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 አይ፣ ይሄ እኮ specific ነው። ከላይ እናንብበው።
አይ እሺ።
ዝቅ አድርገው።
እንደገና እንመለሰው። ይመሻል እኮ። ያው እሺ አንብብ። እኔ ምን አገባኝ። ያው
በቃ በቃ አቁምሽ።
አይ።
እንግዲህ ወንድሞች ከፍ አድርገው ከፍ።
አይ እሺ።
በቃ። ከፍ አድርገው።
አይ። አይ።
እሺ ሂድ።
ይልቁንስ ሐቁን ሲፈሩ
እሺ።
ከተቀበሉ በኋላ ወደ ኃጢአትን ቢኖሩ ከእንግዲህ ወዲህ ስለ ኃጢአት መሥዋዕት አይቀርብምና የሚያስፈራው ደም በፍርድ ታዋቂዎችም እንዳይባል።
ወደ ታች ነው።
ከፍ አድርገው ነው። ውረድ ውረድ ነው።
አይ እሺ።
በቃ በቃ።
ያ።
እስቲ ዝቅ አድርገው እሱን ከሱ።
እችን ልታልፋ ነው።
አይ አዎ፣ ከስር ያለውን ላንብበው ብዬ ነው።
አይ እሺ። ምንም አዲስ ነገር የለም። ወደ ታች ነው።
እሱ አሁን ምንድን ነው ጥያቄ?
አዎ፣ የሙሴን ሕግ የናቀ ሰው ፍርዱ ሞት ነው። ያው የሙሴን ሕግ የናቀ ሰው ሁለት ወይንም ሶስት ቢመሰክሩበት ያለ ርኅራኄ ይሞታል ይላል። ስለዚህ የሞት ፍርድ የለም በአዲስ ኪዳን ስትል ነበር አንተ። ጭራሽ የሙሴን ሕግ አይደለም የሻረ የናቀ ሰው ፍርዱ ሞት ነው፣ ይሞታል።
አዎ፣ እሱ በብሉይ ኪዳን ነው። አዎ፣ በአዲስ ኪዳን የለም።
አዲስ ኪዳን ያው ዕብራውያን እኮ አዲስ ኪዳን ነው ጌታ።
የዛን ታሪክ ነው እያወራ ያለው። የዛን ታሪክ፣ ያኔ የነበረውን ታሪክ።
ታሪክ አይደለም።
ያኔ የነበረውን በብሉይ ኪዳን የነበረውን ታሪክ ነው እያወራ ያለው እንጂ አሁን ይገደል አይደለም እያለ ያለው።
አይደለም። ያው እያለ ነው።
በሙሴ ሕግ አይደለም። No, no, no። አይደለም።
እና እያለ ነው። ታሪክ ነው የሚለውን አንተ ከየት ነው ያመጣኸው? ያን ታሪክ እያወራ ነው አለ። እንደዛ እያለ የሚል በፍጹም የለውም እዚህ።
እሱም mention እያደረገ እንዲህ ይደረግ ነበር እያለ ነው እንጂ እንደዛ
የትኛውን ቃል ነው mention ያደረገው ከብሉይ ኪዳን?
ያኔ የሙሴ ሕግን ሲሽሩ የነበሩትን ሰዎች ይገደሉ እንደነበር ነው የሚያሳይ እየተናገረ ያለው።
ከብሉይ ኪዳን አንድ ጥቅስ እዚህ ጋር እስኪያሳየኝ።
እንደነበረ ነው እንጂ አሁን እንደሆነ አይደለም።
እንደነበረ አይልም በፍጹም። ነበረ ይሞት ነበር አላለም። ይሞታል።
ይሞታል። አዎ ያኔ ይሞታል። አዎ ያኔ ይሞቱ ነበር። አዎ።
ያኔ የሚል የለም። አሁን እየተናገረ ይሄ ያለው አዲስ ኪዳን ላይ ነው።
አዎ ያኔ ነው እንጂ።
ያኔ የሚል የለም። ከራስህ ለምን ትጨምራለህ? ቃሉ ላይ፣ በእግዚአብሔር ቃል ላይ የሚጨምር እሱ በመንግስተ ሰማያት የተቀሰፈ ነው ይላል ቃሉ ሲናገር መጽሐፈ ውስጥ ምዕራፍ 45 ቁጥር 86።
ለምሳሌ አሁን ከስር ራሱ በቀል የኔ ነው ነው የሚለው ከስር። ስለዚህ ሰው ሊገል አይችልም። አሁን የሙሴ ሕግ ተሻረ ተብሎ አንድ ሰው አንድ ሰው ሊገል አይችልም። ምክንያቱም እግዚአብሔር ነው የሚፈርደው
እኮ። ይሄ የማን ፍርድ ነው? የእግዚአብሔር ፍርድ ነው አይደለም? ይሄ
የሙሴ ሕግ ነው። ስለ ሙሴ ሕግ ነው እየተወራ ያለው። አሁን ሰው የሚገደል የለም።
የሙሴን ሕግ አምጣል ከአዲስ ኪዳን ላይ መጣለ። ያኔ የነበረ ነው አልክ። ያኔ የሚለው የቱ ጋር ነው? እዚህ ጋር አለ።
ስለሱ እኮ ነው እያወራ ያለው። ምን ሆነ ነው?
የለም፣ እዛ ጋር ስለ ሙሴ ሕግ እንትን እያለ አይደለም። እዚህ ጋር የሙሴን ሕግ የናቀ ሰው ፍርዱ ምን እንደሆነ በአዲስ ኪዳን ላይ ያስቀምጣል
እኮ። አዎ እየጻፈ ነው። ያኔ የነበረውን ማለት ነው።
ያኔ ከነበረ ይሄ ሕግ አሳየኝ እስኪ። በሙሴ ዘመን የሙሴን ሕግ የናቀ ሰው ይሙት የሚለውን ሕግ አሳየኝ ብሉይ ኪዳን ላይ። እሱን ለማለት ከፈልገህ ከሆነ በፍጹም አታመጣም የትም። ይሄን እየተናገረ ያለው አዲስ ኪዳን ላይ ነው። ጌታ ሰው ያኔ ይሄ ነበር ከእናንተ አሳየኝ። እሺ እንግዲህ ይሄ ሕግ በሙሴ ሕግ የነበረ ነው።
አዎ በሙሴ ሕግ በብሉይ ኪዳን ውስጥ የነበረ ነው እንጂ አሁን አይደለም።
በጣም ጥሩ። አየሽ፣ ከብሉይ ኪዳን ከሙሴ ሕግ አሳየኝ ይሄን ጥቅስ፣ የሙሴን ሕግ የናቀ ሰው ይሙት የሚለውን ጥቅስ።
ይወገሩ ነበሩ። አዎ ሲወገሩ ነበሩ። አዎ እንትኖች።
አሳየኝ። ማስረጃ ማስረጃ።
አሁን ጥቅሱን አላውቅም። በኋላ ሌላ ጊዜ አመጣልሃለሁ። ግን ጥያቄ አለኝ በአላህ ላይ።
አታመጣም። የትም ቦታ የናቀ ሰው ይገደል የሚል ከብሉይ ኪዳን አታመጣም።
በእስልምና ላይ
የትም አታመጣም። ለማንኛውም ደስ ባለ ጊዜ ይዘህ መምጣት ትችላለህ። አሁን በእስልምና ላይ
አይ ተወግረው ይሞቱ ነበር። አዎ።
የሙሴን ሕግ የናቀ ሰው ይላል።
የሙሴን ሕግ ሳይሆን በቃ የሆነ አንድ አጣጥ ከሰሩ እንደዛ ሲደረጉ ነበር።
የለም ስለዚህ ይሄ ከሙሴ ሕግ ነው የተናገረው፣ የዛን የነበረ ሕግ ነው እየነገረን ያለው ታሪክ ነው ምናምን አልክ። ከብሉይ ኪዳን እሺ ችግር የለውም እንደው ተስማማሁልህና አምጣ እሺ። ከዛ ስለ ጊዜ ሌላ ጊዜ ለማንኛውም
እሺ፣ ጥያቄ መጠየቅ እችላለሁ?
ትችላለህ፣ ጠይቅ።
አላህ አምሳያ አለው ወይስ የለውም?
ደረስክ? ይሄ ነው ጥያቄ። መመለስ ከጀመርኩ እንዳታቋርጠ ወይንም ሙሉ ጥያቄህን ጨርስ።
ስለ አላህ ንገረኝ እስቲ፣ አምሳያ አለው ወይስ የለውም?
ደረስክ? ጥያቄ መመለስ ሲጀምር ጊዜ በቁርአንም እንደ ክርስትና እናውራ ስለሆነ ክርስትና ከዛ መልስልሃለሁ።
አይ አዎ፣ ንገረኝ። እሺ፣ መልሱን ንገረኝ።
ጨርሰሃል ጥያቄህን?
አዎ ይኸው ነው።
በጣም ጥሩ። አላህ ስብሐነሁ ወተዓላ አምሳያ አለው ወይ? ላ፣ በፍጹም የለም። ማስረጃ يقول الله سبحانه وتعالى في سورة النحل فلا تضربوا لله الأمثال إن الله يعلم وأنتم لا تعلمون። አምላካችን አላህ
እንግሊዘኛ አድርጎ እስቲ። እንግሊዘኛ አድርጎ በእንግሊዘኛ።
በአማርኛ እየነገርኩህ እኮ ነው።
እስቲ የት አለ? አምጣ፣ አውጣ፣ እስቲ አውጣልኝ።
እሺ፣ አላህ አምሳያ እንደሌለው እሺ፣ ችግር የለውም በቃ።
እኔ ግን አምሳያ እንዳለው አሳያለሁ።
ቆይ እሺ፣ አሳየን በቃ እሺ፣ ና አሳየን።
ለምሳሌ ሳሂህ ሙስሊም 2841 ላይ አደምን የፈጠረው በአምሳሉ ነው፣ በአምሳሉ ነው የፈጠረው ይላል።
ምን ይላል?
እስቲ
አምሳል ሲል ምን ማለት ነው?
እ?
አምሳል ሲል ምን ለማለት ነው?
ምሳሌ፣ በሱ በራሱ ምሳሌ ማለት ነው።
ለምሳሌ ምንድን ነው ምሳሌው?
በራሱ አምሳል ክፈተው እስቲ ያንን።
አውቀዋለሁ። إن الله خلق آدم على صورته ስለማውቀው ነው። አንተ አሁን አንተ ስላልተረዳህ ነው ላስረዳህ። እሺ አዳምጥ ምን እንደሆነ።
አይ ክፈተው እሺ እንትኑ እና
አውቀዋለሁ፣ እናውቀዋለን፣ እኛም ሙስሊሞችም እናውቀዋለን። ልታሳየን ከሆነ ያው እያነበብኩት ነው። إن الله خلق آدم على صورته።
ክፈተውና እንደ ቅድሙ መጽሐፍ ቅዱስን እንዳሳየኝ ከፍተህ ያንን ሐዲስ ያልኩትን ማለት ነው።
ክፈተው እሺ። ያው ትልቁ
አይ እኔ እንትን አልያዝኩም፣ extra ስልክ አልያዝኩም። ለዛ ነው መክፈት አልችልም።
ትከፍታለህ። አንተ እንደሱ ማድረግ ፈልገህ ከሆነ።
ያው አንተ ጋር እንትን አለ አይደል?
እናውቀዋለን። ልንገርህ እያልኩህ እኮ ነው ሰውየው። ያው እኛ የምናፍርበት እኮ አይደለም፣ ልንገርህ እያልኩህ ነው። إن الله خلق آدم على صورته አላህ
አረብኛ አልሰማህም እኔ መስማት አልችልም።
አማርኛ በቃ አማርኛ ላደርግልህ ነው፣ ችግር የለም።
እያነበበን፣ አዎ እያነበበን እንየው።
አታዳምጥም እንዴ?
እያዳመ
እኮ አዳምጥ ነው ያለስልህ ነው። አውጣ ማውጣት አልችልም።
አይ አልወጣም፣ ችግር የለውም።
Okay፣ ጥያቄ ጠየቅህ አይደለ? አሁን ልመልስልህ ነው። አዳምጥ እሺ። አዳምጥና ስጨርስ ጊዜ ጥያቄህን ታነሳለህ። ችግር የለውም። إن الله خلق آدم على صورته 60 ذراعا። አላህ سبحانه وتعالى አዳምን በአምሳሉ ፈጠረው ወይንም على صفته በባህሪው ፈጠረው ለማለት ነው። ጀማዓ፣ አምሳል የሚለው የግዴታ የእርሱ አምሳል ማለት አይደለም፣ ወይንም ባህሪው ለማለት ነው። እሺ፣ አምሳል በሚለው እንውሰደው፣ ችግር የለውም። ምን ለማለት ነው ታዲያ ከተባለ አላህ سبحانه وتعالى ራሱ የፈታበትን ነው የምነግራችሁ። እኔ ከራሴ አይደለም ፈታው። አላህ በቁርአን ላይ ምን ይላል? ስለ ራሱ ሲናገር وكان الله سميعا عليما ይላል። ገብታችኋል አይደል? አላህ ሰሚና አዋቂ ነው፣ ወይም وكان الله سميعا بصيرا ይላል። እኔ አምላካችሁ አላህ ሰሚና ተመልካች ነኝ ያለ ስለ ራሱ ይናገራል። አዳምን ምን ብሎ ገለጸው? إنا خلقنا الإنسان من نطفة أمشاج نبتليه فجعلناه سميعا بصيرا አለ። እኔ ሰውን ፈጠርኩት ሰሚና ተመልካችም አደረግኩት ይላል። አየህ አይደለ? ስለዚህ ምን ማለት ነው ሲባል
ማስረጃ እያየን ብናወራ ይሻላል።
ላ ላሳይሽ፣ ችግር የለውም አብሽር።
ግን ሀዲሱን ብትከፍተው አሪፍ ነበረ።
በረካቱ ኡስታዝ።
አይ ሰላም።
ኡስታዝ።
أهلا ኡስታዝ ወይድ ሰላም።
ራሱ ማስረጃውን ለምን አያመጣም?
እምቢ አለ። ዝም ብሎ እኮ ነው።
ራሱ ለምን አይከፍትም? ራሱ ለምን ያመጣው? ካላመጣ አላመጣም ነው። ሲያመጣ ያምጣ፣ ሲከፍት ይከፍት።
አይደለም
ሲከፍት ይከፍታል። እና እንደዚህ አይነት ነገር ራሱ ታመጣ ትከፍታለህ።
ቁጥሩን ነገርከው።
ካልሆነ ግን ይሄ ዝም ብሎ እንትን ነው። ኡስታዝ መልሱን ትሰጠናለህ፣ ችግር የለውም። ግን እሱ ማስረጃ ብሎ ካመጣ ራሱ ነው ከፍቶ ማሳየት ያለበት። ዱላ አንተ አታቀብለውም። ራሱ እሱ ላመጣው ነገር argument አንተ አይደለም ዱላ አቀባዩ። ስለዚህ ምንድነው መልሱን ማዳመጥ ከቻልክ ቻልክ ነው፣ ካልቻልክ ግን ከፍተህ ማሳየት አለብህ ራስህ። ለዛ ነው ኡስታዝ ቀጥል።
መርሐባ። ለማንኛውም ተመልከት፣ አላህ سبحانه وتعالى إن الله خلق آدم على صورته፣ አላህ አደምን በአምሳሉ ፈጠረው። ይሄን ቃል ይዘው እነሱ አምሳል ሲባል ጊዜ ልክ የአላህ ምሳሌ ነው አዳም ተብሎ እንደሚታሰበው ምናምን መስሏቸው፣ እንደዛ አይደለም። ምን ለማለት ነው ሲባል ጊዜ አላህ ራሱ በቁርአን ላይ ይፈታዋል። ገብታችኋል አይደል? አላህ ራሱ በቁርአን ላይ ሲናገር ምን ይላል? እኔ ሰሚና ተመልካች ነኝ ይላል። ገብታችኋል? እኔ ሰሚና ተመልካች ነኝ ብሎ ራሱን ሲገልጽ ጊዜ አደምንም ልክ እንዲሁ እኔ ሰውን ፈጠርኩት ካለ በኋላ ሰሚና ተመልካች አደረግኩት ይላል። አላህ እንደሚሰማ ሁሉ አደምንም የሚሰማ አድርጎ ፈጠረው። አላህ እንደሚያይ ሁሉ አደምንም የሚያይ አድርጎ ፈጠረው። ይሄ ማለት ነው። ነገር ግን ይሄ ሲባል ጊዜ የአላህ የማየት መጠንና የአደም የማየት መጠን በፍጹም የሚገናኝ አይደለም። የአደም የተገደበች ነች፣ የአላህ የተገደበ አይደለም። እንዲሁም የመስሚያው ማንነቱ እንዲሁም የማየቻው ማንነቱ በፍጹም የሚገናኝ አይደለም። የምን ግንኙነት ነው ከተባለ የስም ግንኙነት ነው። አላህ ስብሐነ ወተዓላ ያያል እንደምንለው ሁሉ አደምም ያያል። ገብቷችኋል? ይሄ ነገር ያያል ተባለና የዚህ አይነት ምሳሌ ነው ማለት አይደለም። አንተ ታያለህ፣ ለምሳሌ አይጥ ታያለች። አንተና አይጥ አንድ አይደላችሁም። ገብቷችኋል አይደለ? ያያል ያያል የሚለው ስለተገናኘ አንድ ነው ማለት አይደለም። አላህ ስብሐነ ወተዓላ ቃል በቃል ወካነ አላሁ ሰሚዓን በሲራ ይላል በቁርአን ላይ፣ እኔ ሰሚና ተመልካች ነኝ ይላል። ልክ እንዲሁ አደምንም إنا خلقنا الإنسان من نطفة أمشاج نبتليه فجعلناه سميعا بصيرا ይላል። አደምን ሰሚና ተመልካች አድርጌ ፈጠርኩት ይላል። ይሄን ለማለት ነው። ገብቷችኋል አይደል? እንጂ ያ የእንትን የአፈጣጠር ምናምን እንደዚህ መገናኘት አይደለም። ከፈጣሪ ጋር በፍጹም ማንም እርሱን የሚመስል እንደሌለ ቃል በቃል ተናግሯል። ለምሳሌ በአምስት ቦታዎች ላይ አላህ ስብሐነ ወተዓላ ከማንም ጋር እንደማይመስል የተናገረበት በሱረቱ ሹራ ላይ يقول الله سبحانه وتعالى ليس كمثله شيء وهو السميع البصير ይላል። እኔን የሚመስል አንድም የለም ይላል። አያችሁ፣ እኔ ሰሚና ተመልካች ነኝ እያለ ይናገራል። እኔን የሚመስል ማንም የለም ካለ እርሱን የሚመስለው ማንም የለም። በሌላ ቦታ ላይ ምን ይላል? በሱረቱ ነሕል ላይ فلا تضربوا لله الأمثال ይላል። ለእኔ ለአምላካችሁ ለአላህ አምሳያ አታድርጉልኝ እኔን የሚመስል ማንም የለምና ይላል። ሌላ በሱረቱል በቀራ ላይ ምን ይላል? فلا تجعلوا لله أندادا ይላል። ለእኔ ለአምላካችሁ ለአላህ ቢጤ አታድርጉልኝ ይላል። በሌላ ቦታ ላይ ሱረቱል ኢኽላስ ላይ ምን ይላል? ولم يكن له كفوا أحد ይላል። ለእርሱ አንድም እንኳን አቻ ወይንም ቢጤ የለውም እያለ ይናገራል። በሌላ ቦታ ላይ ምን ይላል? በሱረቱል መርየም ላይ رب السماوات والأرض وما بينهما فاعبده واصطبر لعبادته هل تعلم له سميا ይላል። ለመሆኑ ለእርሱ ለአላህ ሞክሼን ታውቅለታለህን ይላል። እርሱን ሞክሼ የሚሆነው ማንም የለም ማለት ነው። ይሄን ከተረዳን ታዲያ በአምሳሉ ፈጠረው ማለት ምን ማለት ነው ስንል ጊዜ እርሱ እንደሚሰማ ሁሉ አደምን የሚሰማ አድርጌ የፈጠርኩት ብሎ ቃል በቃል ራሱ ይናገራል አላህ። እኔ እንደማይ ሁሉ አደምንም የሚያይ አድርጌ የፈጠርኩት ይላል። ያ ነው።
ስለዚህ የአላህ ስብሐነ ወተዓላ የማየት ሁኔታና የአደም የማየት ሁኔታ እዚህ ጋር አንድ ነው ማለት አይደለም። በፍጹም አይገናኝም። የአደም የተገደበች እይታ ነች። እኔ ከግድግዳ በስተጀርባ ምን እንዳለ አላይም፣ ምናልባት ካልዞርኩኝ በስተቀር። ዙሬ ራሱ ማላያቸው ብዙ ነገራቶች አሉ። ለአላህ ስብሐነ ወተዓላስ በፍጹም የተገደበ እይታ አይደለም የሱ። ገብቷችኋል አይደለ? ሁሉን ነገር የሚያይ ነው። سواء منكم من أسر القول ومن جهر به ومن هو مستخف بالليل وسارب بالنهار ይላል። ስለ ራሱ ሲናገር አላህ ምን ይላል? ከእናንተ ንግግሩን በገሃድ የተናገረ በድብቅም የተናገረ ለእኔ እኩል ነው፣ ሁሉንም እሰማዋለሁኝ አለ። ومن هو مستخف بالليل وسارب بالنهار፣ በሌሊት ተደብቆ የሚሰራ፣ በሌሊት ጨለማ የሚሰራና በቀን በጠራራ ፀሐይ የሚሰራ ለእኔ እኩል ነው፣ ሁሉንም አያቸዋለሁኝ አለ። አያችሁ፣ የማየትና የመስማቱን መጠን ሲናገር አላህ ስብሐነሁ ወተዓላ ያልተገደበ እንደሆነ ይናገራል። የአደም እስከተባለ የተገደበች ነች። አደም ከዚህ ከግድግዳ በስተጀርባ ምን እንዳለ ማየት አይችልም። የግዴታ ዞሮ ነው። ምናልባትም ዞሮ እንዳልኳችሁ የማያቸው ብዙ ፍጥሮች አሉ። በእነዚያ በፈጣሪ ላይ የተደበቁ አይደሉም። ወደ መስማትም ስንመጣ ጊዜ የአላህ ስብሐነሁ ወተዓላ መስማት ሁሉን ነገር የምንም ነገር ሳይገድበው የሚሰማ የሆነ አምላክ ነው። የአደምን ስታዩት እስከተባለ የእርሱ መስማት የተገደበች ነች። ገብቷችኋል? ከሩቅ የማይሰማ ነው አደም ዓለይሂ ሰላም። አላህ ስብሐነሁ ወተዓላ ከእርሱ ምንም የሚደበቅ ነገር የለም፣ ሁሉንም እሰማለሁ እያለ ይናገራል ማለት ነው። አደም ዓለይሂ ሰላም እዚህ አጠገቡ ያለውን ብቻ ነው ሊሰማ የሚችለው። ራቅ ካለ ጆሮ መስማት አትችልም፣ የተገደበች መስማት ነችና። እዚህ ራሱ ሆኖ የማይሰማቸው ብዙ ነገሮች አሉ። ከአላህ ስብሐነሁ ወተዓላ ግን እነዛ ይሰማሉ፣ የሚደበቁ አይደሉም። ስለዚህ ይሄን ለማለት ነው እነላህ ኸለቀ አደም ዐላ ሱረቲሂ የሚለው ይሄን ለማለት እንጂ እንደ አላህ አደም የአላህ ስብሐነሁ ወተዓላ አምሳያ ነው ለማለት አይደለም። እንደሚሰማ ሁሉ የሚሰማ ነው፣ እንደሚያይ ሁሉ የሚያይ ነው ለማለት ነው። ይህም በቁርአን ላይ አላህ ተናግሯል። ይህን ይመስላል ልጆች። እሺ ሌላ ጥያቄ ያለው አለ? እንጀራ። ወአለይኩም ሰላም። እንጎቻ የሚለው እንትንህስ የት ነው ያለው?
አለ ተቀምጧል። እንትን ጥያቄው ግን ወደ እሱ ቢዞር አንዳንድ ጊዜ ትምህርት ይሆናል እኮ እሱ አምላክ በራሱ አምሳያ ፈጠረ የሚለው እስኪ እሱ ያብራራልን። አንተ እንዳብራራው ምን ለማለት ፈልጎ ነው?
እንትን ያ እግዚአብሔር በአምሳሉ ነው የፈጠረን ምናምን ስለሚለው ነው። የግዴታ ከዛ ካላገናኘን ነው ሐዲሱ ላይ እንደዛ ለማለት አይደለም። ለማንኛውም እግዚአብሔር በአምሳሉ ነው የፈጠረን የሚለው ክርስቲያን ካለ እሺ ከላይ ማውራት ይችላል። ሰላም፣ እንዴት ነህ? ዜማስ?
ሰላም፣ እንዴት ናችሁ?
አለን፣ ደህና ነሽ?
ደህና ነኝ፣ እግዚአብሔር ይመስገን። ቅድም ዕብራውያን ምዕራፍ 10 ጠቅሰህ ነበር።
አንዴ እየተወራ ባለው ነገር መቀጠል ፈልገሽ ነው?
ዕብራውያን ምዕራፍ 10 አንተ ከአዲስ ኪዳን ከብሉይ ኪዳን አምጣ ብለው ነበረ።
እሺ፣ ያን መቀጠል ፈልገሽ ከሆነ
የሙሴ ሕግ እንደሚጠቅስ ከብሉይ ኪዳን አምጣ ብለው ነበር። ምናልባት የሚመች ከሆነ እኔ ሁለት ስልክ ስለሌለኝ ዘዳግም ታወጣልኛለህ።
ጥያቄ ምን ነበር?
ዕብራውያን አንተ እያልከው የነበረው ጥያቄ በእርግጥ አልሰማሁም፣ ግን መሀል ላይ ከዘዳግም ከብሉይ ኪዳን ነው ሲልክ አይደለም ብለህ እየተከራከርከው ነበር።
ጥያቄ
እሱ ግን ጥቅሱ ማምጣት ያው በቃሉ ስላላቀው
ጥያቄውን አልሰማሁም ምን እንዳልክ አልሽ። ከዛ ጥያቄህን ግን ልመልስ ነው አልሽ።
አዎ ጥያቄው አልሰማሁም።
እንትን ፍላሽ አድርግብሽ።
ይህ ጥያቄ ልመልስልህ ስልህ የትኛው መሰለህ? ዕብራውያን ምዕራፍ 10 ከቁጥር 28 ላይ ያለው ከብሉይ ኪዳን ጠቅሶ እያወራ እንደሆነ ልነግርህ ነው። እሱን አንተ አይደለም ያ እየተከራከርከው ነበር።
በዚያ ላይ ጥያቄ ምን ነበር?
እሺ ላንብበው ክፍሉ።
በዚያ ላይ ጥያቄ ምን ነበር? ልጁን የጠየቀው ልጁ ማምጣት ያልቻለውን መልስ
የሙሴን ሕግ የናቀ ማንኛውም ሰው የሙሴን ሕግ የናቀ ማንኛውም ሰው ሁለት ወይም ሶስት ሰዎች ከመሰከሩበት
እሺ ያ ቀጥይ።
እሺ አንተ እየተከራከርክ አልነበር? ብሉይ ኪዳን አይደለም ያልከው አልነበር?
ችግር የለም። የሙሴን ሕግ የናቀ ሰው ይገደል የሚለውን ጥቅስ አሳይን፣ ችግር የለውም።
እሺ ዘዳግም 17 አሁን ለምሳሌ ይሄ ዕብራውያን ጻፊ ከብሉይ ኪዳን የሙሴ ሕግ የሚባለው የትኛው ነው ማለት አለብን።
6።
የሙሴ ሕግ እኮ የሚባሉት አምስቶቹ ናቸው። እነዛ ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍ፣ ዘዳግም። እያወራልን ያለው የዕብራውያን ጻፊ ከነዛ ጠቅሶልን ነው።
እሺ ምንድን ነው የጠቀሰው?
ስለዚህ አሁን ይህ ልንገርህ፣ እዚህ ክፍል ላይ ምዕራፍ 10 ላይ እያወራ ያለው ከላይ ጀምረህ አውድ የሚባል ነገር አለ። ዝም ብሎ አሁን ከ28 አይደለም፣ ከ1 ጀምሮ ሲነበብ ምን እያለ እንደሆነ ማየት አለብን።
እሺ።
26 ምንድን ነው የሚለው? የእውነትን እውቀት ከተቀበልን በኋላ ሆን ብለን ከኃጢአት ጸንተን ብንመላለስ ከእንግዲህ ለኃጢአት የሚሆን ሌላ
የማስ ጥያቄ ምን ነበረ? መልሱ ምን ነበር ልትሰጭን የፈለግሽው? 5 ደቂቃ ሊሆንሽ ነው።
እሺ፣ እኔ ልልህ የፈለግኩት እዚህ ጋር ዕብራውያን ጸሐፊ ጠቅሶልን ያመጣው ከብሉይ ኪዳን ነው። ብሉይ ኪዳን ላይ ሕጉ ከናቀ
Okay፣ ያው የሙሴን ሕግ ምንድን ነው ይላል በብሉይ ኪዳን?
የመጀመሪያ ጥያቄ ሞት ይፈረድበት ነበር። ሁለት ወይም ሶስት ሰው ከመሰከረበት ሞት ይፈረድበት ነበር።
ማስረጃ ስጭንሽ።
ይኸው እኮ የነገርኩህ ነው። ዘዳግም 17 ከ2 እስከ 7 አንዴ አንብብልኝ ከተመቸ።
እሺ፣ አምላክህ ይሄ ሁሉ ጥቅስ ነው የናቀ የሚለውን ለማሳየት።
ይህ ለእንዴት መሰለ፣ ያንን እግዚአብሔር በሙሴ በኩል የሰጠ ሕግ ነበር፣ ለእስራኤላውያን የተሰጣቸው ሕግ ነበር።
እባክሽ ጥያቄው ገብቶ የሙሴን ሕግ የናቀ ሰው።
እግዚአብሔር አምላካቸው እንዲፈ